ሰው ሆኖ መጽሐፉ ነው ሊያነብ የሚችለው። የገላትያ ሰዎች ግን አስቀድመው አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት። አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን፣ በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፍ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ፣ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ናት። Yes፣ የሕያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3፣ መጽሐፍ 3 ይቅርታ፣ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮም እንደዛው ማለት ነው፣ የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል፣ እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ፣ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻችኋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደ ኋላ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ ላይ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ።
Thank you። ወደ 5 ደቂቃ አይደል?
እሺ፣ 5 ደቂቃ ነው።
ሰባት እናድርጋት እንዴ?
አዎ ይሻላል። I think ይሻላል። ባለፈውም by the way እንደዛ ነው ያደረግነው አይደል?
አነሰና ጨመርን፣ አነሰና ጨመርን።
ጨመርን፣
Yeah እሺ፣ ልጀምር ነው።
ይቻላል።
መልካም እንግዲህ እኔ እየጠየቅኩ የነበረው አንድ ጥያቄ አለ። ምንድን ነው እየጠየቅን የነበረው ነገር ደግሞ እንደው መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ የመሆኑን ጉዳይ እንደምንተማመነው ሁሉ በዛው ደረጃ ልንተማመንበት የምንችለው ሕጸጽ አልባ የሆነ ባለስልጣን፣ እኔ ሕጸጽ አልባ ነኝ ያለ ባለስልጣን ወይ ደግሞ ሕጸጽ አልባነቱ በሕጸጽ አልባ ማስረጃ የተመሰከረለት አንድ ባለስልጣን አለ ወይስ የለም ነው። እንግዲህ hasty generalization ነው ይሄ ብለኸኛል ወንድሜ አኬ። Hasty generalization አይደለም። Infallible የሆነ ነገር ከሌለ፣ infallible የሆነ፣ አልተሳሳትኩም አይደል? ኮሰር ስትል infallible የሆነ ነገር ከሌለ በቃ መጽሐፉ ነው ብለህ hasty generalization ነው ብለኸኛል እየጻፍኩ ስለሆነ። Anyway እንደዛ አይደለም። So ምንድን ነው ጥያቄ እየጠየኩ ነው። የሚጠይቅ ሰው hasty generalization ሰራ ይባላል። እየጠየኩ ያለሁት ነገር ደግሞ ምንድን ነው? መጽሐፉ ሕጸጽ አልባ ነው እንደምንባባለው ሁሉ የማይሳሳት ስልጣን ልሰጠው የምትችለው authority አለህ ወይ ነው ጥያቄው፣ እሱ ስለሆነ ስለዚህ አሁንም እሱ እንዲመለስ እፈልጋለሁ። እሱኛውን ነገር እንድትመልሰው እፈልጋለሁ። ነገር ግን እንደው ለመመለስ ግን ሞክረሃል። በጣም አሪፍ ነው። ለምሳሌ መጽሐፍ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ ነው። መጽሐፍ ቅዱስ ራሱ ሲጠቀስ የሚጠቀሰው ቤተ ክርስቲያን ውስጥ ሆኖ ነው አልክ። አዎ። So በቤተ ክርስቲያን ውስጥ ሆኖ መጠቀሱ ቤተ ክርስቲያንን ሕጸጽ አልባ ሊያደርጋት አይችልም። ሌላ ሕጸጽ አልባ ባለስልጣን እንዳለ ሊያሳይ ግን የሚችል አይደለም። ለሱ ነው ማስረጃ ማምጣት ያለብን ብዬ የማስበው ማለት ነው። ቀጥሎ ደግሞ አስተምሮ የተሰጠው ከእግዚአብሔር ነው። Of course አስተምህሮ የተሰጠው ከእግዚአብሔር ነው። አሁን ችግር የሚሆነው ነገር ምን መሰለ? አስተምህሮ የተሰጠው ከእግዚአብሔር ነው። እነዚህ የተሰጡ አስተምህሮዎች ግን መጽሐፉ ውስጥ አሉ ነው። So ከመጽሐፉ ውጪ ያ የተሰጠ አስተምህሮ የቱ ጋር ነው ያለው ነው ጥያቄ። ከመጽሐፉ ውጭ፣ መጽሐፉ ውስጥ ካለው ነገር ውጪ የተሰጠ አስተምህሮ አለ ወይ ነው። እያንዳንዱን አስተምህሮ ከመጽሐፍ ቅዱስ እያወጣ በትክክለኛው መንገድ እየተረጎምክ መቀበል የሚኖርብህ ከሆነ አስተምህሮ አይሳሳትም ብለህ እያቀረብከው ያለው ሀሳብ ያለው እዛው መጽሐፍ ቅዱስ ውስጥ ነው። እዛው መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው እያቀረብክ ያለው። ስለዚህ አንድ ሰው ምን ማድረግ ይጠበቅበታል? ያንን መጽሐፍ በትክክል መተርጎም ይጠበቅበታል። ስለዚህ እሱ አንዱ መታየት ያለበት ነገር ነው ብዬ አስባለሁ። ሰው መጽሐፉን አንብቦ ሊክድ ይችላል። አዎ፣ መጽሐፉን አንብቦ ሊክድ ይችላል። ሰው ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። Okay፣ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። ለምሳሌ የካቶሊኮችን የ transubstantiation እሳቤ አንተ እንደማትቀበል አስባለሁ። Okay፣ ስለዚህ እንደው infallible የሆነ፣ ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ አንድ ሰው ሊክድ ይችላል። ስለዚህ መጽሐፉን አንብቦ መካድ ብቻ አይደለም የሚለውን ሀሳብ ለማስቀመጥ ያህል ነው። አንደኛው እሱ ነው። Okay፣ ሌላው ነገር ግን እንደው አስተምህሮ ውስጥ በዓለም አቀፋዊቷ ቤተክርስቲያን ዶግማ ውስጥ ሆኖ የዓለም አቀፋዊቷ ቤተክርስቲያን ዶግማ ግን ምንድን ነው? በማይሳሳት መልኩ ይህ ነው የዓለም አቀፋዊቷ ቤተክርስቲያን ዶግማ ብለህ የምታስቀምጥልን ነገር ምንድን ነው? ከመጽሐፍ ቅዱሱ የተለየ ነገር ማለት ነው። Okay፣ ከመጽሐፍ ቅዱሱ የተለየ የዓለም አቀፋዊቱ ቤተክርስቲያን ዶግማ ይህ ነው ብለህ የማይሳሳት list ማስቀመጥ ትችላለህ ወይ? ማስቀመጥ የምትችል ከሆነ እሱን ማምጣት ይኖርብሃል። ሌላው ነገር ግን የእውነት አምድና መሰረት ነው። Of course የእውነት አምድና መሰረት፣ ይሄ በጣም ትልቅ ነገር ነው። የእውነት አምድና መሰረት፣ okay። የእውነት አምድና መሰረት ስንል ግን ምን እያልን ነው? እውነት የሚገኘው በቤተ ክርስቲያን ውስጥ ነው እያልን ያለ ነው። Okay፣ እውነት የሚገኘው ቤተ ክርስቲያን ውስጥ እያልን ያለ ነው። ስለዚህ ያ እውነት ቤተ ክርስቲያን ውስጥ አለ ወይ? አዎ አለ። ያ እውነት ቤተ ክርስቲያን ውስጥ መኖሩ ግን ቤተ ክርስቲያኗን እውነት ነሽ ወይስ አይደለሽም የሚል ጥያቄ ሳይሆን እንትን የሚያደርገው ያ እውነት ኢየሱስ ያስተማረው ያ ትምህርት ስለሆነ ያ ትምህርት በቤተክርስቲያን መኖሩን ብቻ የሚያሳይ ነው። ስለዚህ ያ ትምህርት፣ ያ እውነት በቤተክርስቲያን አለ ስንል የገላትያ ቤተክርስቲያን ውስጥ ያ እውነት አልነበረም። Okay፣ ሲነቀፉ የነበሩት በለዓምን ትምህርት ሲያስገቡ የነበሩ እነዛ ራእይ ላይ ሲነቀፉ የነበሩ ቤተክርስቲያናት ጭምር፣ okay፣ ያ የእውነት መሰረት አልነበሩም ወይ? ወይ ደግሞ የእውነት አምድና መሰረት አልነበሩም ወይ? So አሁን አንድ ጥያቄ እዚህ ጋርም ሌላ ጥያቄ ልጨምርልህና በቤተ ክርስቲያን አባቶች ዘንድ የእውነት አምድና መሰረት፣ okay፣ ቤተክርስቲያን የእውነት አምድና መሰረት ተብላለች። Of course በነገራችን ላይ ጢሞቴዎስ ራሱ የእውነት አምድና መሰረት ተብሎ ተጠቅሷል። አትናቴዎስ የእውነት አምድና መሰረት ተብሎ ተጠቅሷል። እንደዚሁም ደግሞ ኢየሱስ ክርስቶስ ራሱ ነው የእውነት አምድና መሰረት ተብሎ ተጠቅሷል። So በቤተክርስቲያን አባቶች ዘንድ እንደነዚህ አይነት ትርጓሜዎች፣ የተለያዩ ትርጓሜዎችን እናገኛለን። ነገር ግን የእውነት አምድና መሰረትነት infallibility ን imply ያደርጋል የሚለውን ነገር ከየት አመጣ? እንደዛ እያልከን ከሆነ የእውነት አምድና መሰረትነት፣ okay፣ infallibility imply የሚያደርገው እንዴት ነው? ወይ ደግሞ አይሳሳቴነትን ለቤተክርስቲያን ሊሰጣት የሚችለው እንዴት ነው? የእውነት አምድና መሰረት ስለተባለች ቤተክርስቲያን አይሳሳቴ ናት ብሎ በማይሳሳት መልኩ የነገረ ማን ነው? So በቤተክርስቲያን እውነት ይገኛል? አዎ። በቆሮንቶስ ቤተክርስቲያን እውነት ይገኝ ነበር? አዎ። ያ እውነት ማን ነው? ኢየሱስና እሱ ያስተማረው ትምህርት ነው። ነገር ግን ያቺ ቤተክርስቲያን በሆነ ጉዳይ ላይ ተሳስታ እናገኛታለን። በሆነ ጉዳይ ላይ ተሳስታ እናገኛታለን። የገላትያ ቤተክርስቲያን so የእውነት አምድና መሰረት አልነበሩ? ነበሩ። ነገር ግን እንደው የእውነት አምድና መሰረት ሲባል ያንን ለቤተ ክርስቲያን ስናስቀምጠው የማይሳሳት ባለስልጣንነትን እንዴት ነው እንትን የሚያደርገው? እንዴት ነው imply የሚያደርገው? Okay, so ከዛ ቀጥሎ ግን እንደው አስተምህሮ የተሰጠው ከእግዚአብሔር ነው ካልክ ገላትያ ላይ ያለውን ሀሳብ ቅድም ስናነሳ ስለነበር ማለት ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንድሜ፣ እኛ ከሰበክንላችሁ ውጪ የሚሰብክላችሁ ካለ የተረገመ ይሁን። በጣም ድንቅ ቃል፣ ሁለታችንም ደስ የምንሰኝበት ቃል። So ነገር ግን ያ ወንጌል የት ነው ያለው ነው? ጳውሎስ የሰበከውን ያን ወንጌል የት ነው የምታገኘው? እዛው መጽሐፍ ውስጥ ነው የምታገኘው። Okay, አኬ ታውቀዋለህ ጳውሎስ የሰበከውን? አዎ። በምን አወክ? መጽሐፍ ውስጥ አለ። ጳውሎስ የሰበከው ያ ወንጌል መጽሐፍ ውስጥ አለ። በወንጌል እንደምሰብከው ከሙታን የተነሳውን ክርስቶስ ኢየሱስን አስብ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ክርስቶስ ነው። So አኬ ከየት አመጣው?
ያንን ጳውሎስ የሰበከውን okay ይሄን ነው መጠበቅ ያለብኝ የሚለውን ከየት አመጣው? ከዛው ከመጽሐፍ ውስጥ። አስተምሮ አይሳሳትም የምትለን የመጽሐፉን ከሆነ of course ዛሬ እጅ ለእጅ ተጨባብጠን ነው የምንወጣው። የመጽሐፉን ከሆነ ማለት ነው። ሰዎች ያንን አስተምህሮ እንዴት ነው የሚረዱት የሚለው ጥያቄ ግን አሁንም ተቀምጠዋል። ምክንያቱም በዶግማ በ international ወይ ecumenical በሆነችው universal በሆነችው church ዶግማ ውስጥ ሆኖ ነው ስትል ያንን የዛን ዶግማ የማይሳሳት list ማቅረብ ስላለብህ ማለት ነው። Thank you so much። 7 ደቂቃ ራሱ አልበቃኝም። ለማንኛውም
የሚገርም ነው። ሰዓታችን በጣም የሆነ በጣም ሰፋ ያለ ሰዓት ይፈልጋል። አንዳንዴ እንትን ቆይ አንዴ turn off ላድርግ መሰለኝ ውስጥ በጣም ሰው ይጠይቃልና። እሺ I think እኔ ልጀምር መሰለኝ። አንዴ ቆይ።
ልጀምር።
አንዴ sorry። እሺ፣ መጀመር እንችላለን። Okay፣ ከቅድም ጀምሮ ከተነሱ ጥያቄዎች ውስጥ አሁን የተወሰኑትን ወደ መመለሱ ልግባ። ያው መጽሐፍ ቅዱስ ብቻ የሚለው ላይ ምንም የማፈርሰው ነገር የለም። አሁን አለቀ። መጽሐፍ ቅዱስ ብቻ የሚለው ትምህርት እነሱ በሚሉት መልኩ መጽሐፍ ቅዱስ ላይም ታሪክም ስለማያውቀው ማለት ነው፣ መጽሐፍ ቅዱስ ይጠቀሳል ምናምን የሚል ነው። እሱም በተደጋጋሚ ስለመለስኩት አሁን በውይይታችን ውስጥ ቃል ወንድማችን ያነሳቸውን አንዳንድ ሀሳቦች ብቻ የተወሰነ ነገር clarify ላድርግላችሁ፣ የተወሰነ ልመላልሰው። እሺ፣ የመጀመሪያው እኔ በጣም base አድርጌ የተነሳሁበት ለምሳሌ ሃይማኖት ለምሳሌ የማይሳት ነው፣ infallible ነው ብያለሁ። እና የመጽሐፍ ቅዱስን ከሆነ okay እስቲ ከመጽሐፍ ቅዱስ የተለየ ዶግማ አላችሁ ወይ ብሎናል። እና thank you፣ ጌታ ያክብርልን። ዶግማዎቻችን ከመጽሐፍ ቅዱስ ውጭ እንዳልሆኑ እየመሰከረልን ነው። በኒቂያ፣ በቁስጥንጥንያ፣ በኤፌሶን ዶግማዎቻችን ተላልፈውልናል። ስለዚ እነዚህ ዶግማዎች ከመጽሐፍ ቅዱስ ውጭ አይደሉም እያለን ነው። እንደዛ ከሆነ thank you፣ ካልሆነ ግን still እነዛ council ኦች አሁን እነዛ council ኦች okay ከመጽሐፍ ቅዱስ ውጭ ስላልሆኑ ስለዛ እዛ ላይ የተላለፈው ዶግማ infallible ነው ትላለህ አትልም። Fallible ነው የምትለው still ማለት ነው። Even በኒቂያ ጉባኤ ላይ የተላለፈውን የስላሴን አስተምህሮ infallible አይሉም፣ ሊሳሳት የማይችል ነው አይሉም። በኒቂያ ጉባኤ ላይ የተላለፈውን የስላሴን ትምህርት፣ በአጭሩ የስላሴን ትምህርት አንድ መለኮት ሶስት አካል የሚለውን ይሄ infallible ነው አይሉም። አስተምህሮ በአስተምህሮ ደረጃ ማለት ነው። Infallible ነው የሚሉት text ኡን ነው፣ ጽሁፉን ነው። እና ምንድነው በአስተምህሮ ደረጃ የስላሴ ትምህርት infallible ነው። የነገረ ክርስቶስ infallible ነው። የኢየሱስ አምላክነት፣ ከአብ ጋር ያለው አንድነት፣ አምላክም ሰው መሆኑ፣ እንደዚህ አይነት አስተምህሮች የመሳሰሉት ውህድ ባህሪው ምናምን infallible ነው። ጥምቀት ለኃጢአት ስርየት እንደሆነ infallible ነው። የቅዱስ ቁርባን ትምህርት infallible ነው። ስለዚ አይ infallible የሆነ ነገር እስቲ አምጣ ብለህ በተደጋጋሚ ስጠይቀኝ ነበረ። እኔም በተደጋጋሚ ይህንን discussion ከጀመርኩኝ ጀምሮ ስነግርህ ነበር። ለምሳሌ አስተምህሮ infallible ነው። ቤተክርስቲያንስ? ቤተክርስቲያንም infallible ተብላ ትጠራለች። ግን ከምን አንጻር ነው? አሁን ቤተክርስቲያን infallible ስትባል እና አስተምህሮ ወይም ደግሞ መጽሐፍ ቅዱስ infallible ሲባል ይለያያል። መጽሐፍ ቅዱስ infallible ሲባል ቅዱሳን ሰዎች በመንፈስ ቅዱስ inspired ሆነው የጻፉት ጽሁፍ ከመሆኑ አንጻር እንደው ከዛ አንጻር infallible ይባላል። እሺ፣ አስተምህሮ ከእግዚአብሔር ቀጥታ የተቀበልነው ስለሆነ እግዚአብሔር ቅዱስ ነውና ከእርሱ የተቀበልነው ሃይማኖትም ቅዱስ ነው፣ እውነተኛ ነው፣ infallible ነው እንላለን። ቤተክርስቲያን infallible ስትባል ግን እንዴት ነው? ቤተክርስቲያን infallible የምትባለው ደግሞ የእውነት መከማቻ ከመሆኗ የተነሳ ነው። ምን እያልኩኝ ነው? በዓለም አቀፍ ደረጃ ቤተክርስቲያን እውነትን አስጠብቃ ትቀጥላለች። በዛ ውስጥ ማን የሚሰራው ስራውን? መንፈስ ቅዱስ። ጌታችን ኢየሱስ ስለ መንፈስ ቅዱስ መምጣት ሲናገር ወደ እውነት ሁሉ ይመራችኋል አለ። አሁን ቤተክርስቲያን ቀደም ገላትያ ወይ በራእይ ላይ ያሉ የተለያዩ አብያተ ክርስቲያናት ስትል ነበር ቃል። እሱን አላልኩም። የሆኑ ግለሰቦችን ወይም የሆነ ቤተክርስቲያን አባትን ምናምን አላልኩም። ያልኩት በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት አትችልም። ለዛ ነው ዓለም አቀፋዊ ጉባኤ እኮ የሚካሄደው። ነገሮች በጣም hot ሲሆኑ፣ በጣም ክርክር ሲያስነሱ በዓለም አቀፍ ደረጃ ጉባኤ ያደርጉና ዝም ብለው በቃ በመጽሐፍ ቅዱስ እዛ ወስኖ አይደለም፣ በዓለም አቀፍ ደረጃ ጉባኤ ይደረጋል። ለምሳሌ የኤፌሶን ጉባኤ ላይ ከተነበቡ ምንባባት ውስጥ አንዱ የቄርሎስ መልእክት ነው። በዓለም አቀፍ ጉባኤ ላይ የተነበበው ያ መልእክት ላይ ለምሳሌ አይ ቀደምት አባቶቻችን በኒቂያ የተሰበሰቡ አባቶቻችን እንዲህ ብለዋልና እያሉ ይጠቅሳሉ። ለምሳሌ ግን ያ ማለት ግን እንደው በቃ ጉባኤ ብቻ ማለት ነው አይደለም። ጉባኤ ተጠቀሰ ማለት አባቶቻችን ማለት አባቶች ብቻ ወደሚል ትምህርት አይወስድም። ልክ መጽሐፍ ቅዱስን እያሉ መጥቀሳቸው መጽሐፍ ቅዱስ ብቻ ወደሚለው እንደማይወስደው ሁሉ ስለዛ ከጥንት ጀምሮ የመጣው አስተምህሮ እርሱ infallible ነው። እንዴት ነው የሚመጣው እኛ ጋር? ለምሳሌ የገላትያ ሰዎችን ጠቅሰህ እስቲ እንዴት ነው በገላትያ ያለው ያ ወንጌል አንተ ጋር እንዴት ደረሰ አልከኝ። እንዴት ነው የደረሰው? በጽሁፍ ብቻ ነው አይደለም። በቤተ ክርስቲያን ውስጥ በአስተምህሮ ደረጃ በቅብብሎሽ ይመጣል። አስተምህሮ በዓለም አቀፍ ደረጃ የታመነ ሆኖ ማለት ነው እንጂ ጽሁፍ ብቻ ነው እንደ የሚመጣው አይደለም። ለዚህማ ጳውሎስ እኮ ነገረን። ምን አለ ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን እሺ የተማራችሁትን ትውፊት ያዙ። በምን የተማራችሁትን?
በቃላችን plus በመልእክቶቻችን የተማራችሁትን ትውፊት ያዙ። No፣ ጳውሎስ አንተ ከሞትክ በኋላ የቃሉን አንይዘውም፣ የምንይዘው የጽሁፉን ነው ብንል ኖሮ እንደ የፕሮቴስታንት scholar ኦች ከጳውሎስ ይበልጣሉ ወይ? ጳውሎስ ይህን አያውቅም ወይ? እሱ ከሞተ በኋላ የቃሉ እንደማይያዝ አያውቅም ወይ? የቃሉንም የጽሁፉንም እንዲይዙ አበክሮ ነግሯቸው ሲያልፍ እናያለን። ስለዛስ በቃል ይመጣል። በቃል ሲመጣ ለምሳሌ ቀኑን ሙሉ ጳውሎስ ቢያስተምራቸው ቀኑን ሙሉ ያወራው ነገር ቃል በቃል ነው አይደለም። ግን ቢያንስ አስተምህሮቱ ለምሳሌ የስላሴ አስተምህሮ፣ የስጋዌ አስተምህሮ፣ የአምላካችን የክርስቶስ ኢየሱስ ሰው የመሆኑ ምስጢር፣ ጥምቀት ለድህነት እንደሆነ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ እና መሰል ነገሮች እነሱ በአስተምህሮ ደረጃ ስለሚያዝ አዎ አስተምህሯችን ይሄ ነው ይላል። ስለዛ ምን ይላል መሰለ ቅዱስ ሄራኒስ በዛው በ Against Heresies መጽሐፉ ላይ እንዲህ ይላል። አሁን የቤተክርስቲያን ባይዜ የእውነት አምድና መሰረት ናት። ታዲያ የእውነት አምድና መሰረት መሆኗ ምን አገናኘው ከ infallibility ጋር ካልከኝ ላልከው ማለት ነው። Infallible ናት ሲባል እውነት በእርሷ ውስጥ የተከማቸ ስለሆነ በተለይ በዓለም አቀፍ ደረጃ ሲሆን ብዬ ነበር። እና ቅዱስ ኢራኔስ የእውነት depository፣ የእውነት መከማቻ ይላትና የህያው እግዚአብሔር ቤተክርስቲያንን የእውነት መከማቻ ካላት በኋላ እዛው Against Heresies book 3 chapter 4 በመካከላችን የማያግባባ ነገር ቢነሳ ምን እናደርጋለን ይልና ከኛ ቀደም ወዳሉ ወደ ጥንት ቤተክርስቲያኖች ሄደን አንጠይቅም ወይ ይላል። እንጠይቃለን። ለምን? እነሱ ቀጥታ ከሐዋርያት ሰምተዋል። በቅብብሎሽ ይመጣል ትምህርቱ። ስለዚህ የክርስትና ትምህርት በቅብብሎሽ የሚሄድ ነው። ለዚህ መጽሐፍ ቅዱስ ማስረጃ ልስጥ ከፈለግ ልስጥ፣ ከአባቶቻችን ሳይሆን ከመጽሐፍ ቅዱስም። መጽሐፍ ቅዱስ ላይ ለምሳሌ ጳውሎስ ከጌታ እንደተቀበለ ገላትያ 1:11 ላይ አሳይቼ ነበር አይደል? ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይም ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎናል። እሺ፣ በሌላ ስፍራ ምን ቢል ጥሩ ነው? ተመልከት። ከጳውሎስ ወደ ማን ነው? ከጌታ ወደ ጳውሎስ መጥቷል። ያ አስተምህሮ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ደግሞ ምን ይላል? ከእኔ የሰማውን ይላል ጳውሎስ ጢሞቴዎስን ማለት ነው። በሌሎች ሰዎች ምስክርነት ፊት ከእኔ የተቀበልከውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ከጌታ ወደ ጳውሎስ፣ ከጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች እንዲህ እየተላለፈ ይሄዳል። ከእኔ የሰማኸውን ነው ራሱ የሚለው፣ በመስማት ደረጃ በቃል የተሰበከውንም ጭምር ማለት ነው። ስለዚህ አስተምህሮ እንዲህ በቅብብሎሽ ያልፋል። ይህንን ማን ይጠብቀዋል እንዳይሳሳት? መንፈስ ቅዱስ። ለምን ከተባለ ይህ አስተምህሮ ሰዎች የሚድኑበት ነው። Guys፣ ሰዎች የሚድኑበት ነው። ሰዎች የሚድኑበት ነውና ተጠብቆ ይኖራል። መንፈስ ቅዱስ በድህነታችን ላይ ያለው አንዱ role ይሄ ስለሆነ፣ ከዛ ውጭ ግን መጽሐፍ ቅዱስ ብቻ ሐሰት እንደሆነ በርካታ አባቶቻችን ተናግሯል። ለምሳሌ ቅዱስ ባስልዮስ ዘቂሳርያ በቤተክርስቲያን ውስጥ ተጠብቆ የመጣውን እምነት መያዝ እንዳለብን ሲናገር አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን ይላል። Okay፣ ማን ይህን ያለው? ቅዱስ ባስልዮስ ዘቂሳርያ On the Holy Spirit መጽሐፍ chapter 27 66ኛው section ላይ ይህን በግልጽ ነው የሚናገረው። ቅዱስ ዮሐንስ አፈወርቅ ምን ይላል? ጳውሎስን እሺ፣ ሰዓት ልጠራ ነው።
Well እንግዲህ ሰዓታችን
አይ ግን ጥሩ ነው ይሁን መቼስ።
ይጨመር እንዴ?
ከዚህ በላይ ቢኬድ ደግሞ ጭራሽ ይላል፣ ግን ጥሩ ነው።
ይጨመር rebuttal። አንደኛ smooth ነው፣ ደስ ብሎኛል እንትኑና እንጨምረው ወይስ ወደ ጥያቄና መልስ እንሂድ?
ምን አልከኝ? ምን አልከኝ? እዚህ ጋር እየረበሹኝ ነው። ምንም አንተን እንዳሰማ እያደረጉ ነው።
እሺ፣ አይ ወደ ጥያቄና መልስ እንሂድ ወይስ እንጨምረው አልኩህ። ሰዓቱ
ምን እንጨምር? Okay፣ እንትን rebuttal session ኗን 5 5 ደቂቃ እንውሰድ ነው።
እንውሰድ እንደዛ ወይስ እንዴት እናድርግ?
ይቻላል፣ ይቻላል፣ ይቻላል።
እሺ።
Happy with that.
እሺ ልጀምር።
ሊያዝልህ። እሺ፣ የአሁኑን 5 ደቂቃ ይሆናል ከኛ።
አዎ እንደዛ ቢሆን ጥሩ ነው።
እሺ ጀምር።
እሺ ከመጨረሻው ልጀምር እንዳይጠፋብኝ። እሺ እንግዲህ ባስልዮስ ዘቂሳርያን ጠቅሰህ አንድ ነገር አንስተህልናል ወንድሜ። እሱን ደግሞ ምንድን ነው እንደው አንዳንዱን ነገር በጽሁፍ ተቀበልን፣ ሌላውን ደግሞ ከሐዋርያት በቅብብሎች ተቀበልን የሚለውን ሀሳብ አንስተሃልና እንደውም actually ባስልዮስ ዘቂሳርያ ከእሱ ቀጥሎ የሚለው ነገር አለው። በጽሁፍ የተቀበልነውም በቃል የተቀበልነውም አንድ አይነት power አላቸው፣ አንድ አይነት force አላቸው ብሎ ይናገራል ባስልዮስ ዘቂሳርያ ማለት ነው። ችግሩ የሚመጣው ቀጥሎ ያለው ነው። ምንድን ነው የተቀበልከው ባስልዮስ? በቃል የተቀበልከው ምንድን ነው ስትለው ቀጥሎ ያለውን ነገር ብታነብልን መልካም ነበር። የተቀበለው ነገር ምንድን ነው?
Okay፣ በተጻፈ መንገድ ሳይሆን በቃል የተቀበለው ነገር ምንድን ነው የሚለውን ጥያቄ ማለት ነው። So እንግዲህ 5 ደቂቃ ስላለኝ roughly ነው እንትን የማደርገው፣ roughly ነው ነገሩን ማስቀምጠው። በኋላ ላይ ግን ማስረጃ ከጠየቅ አመጣል። Anyways ግን እዛ ቦታ ላይ ባስሊዮስ የሚናገረው እንዲህ ወደ ምስራቅ ዞሮም የመጸለይን ጉዳይ፣ የማማተብን ጉዳይ፣ እንደነዚህ አይነት ነገሮችን ያነሳና of course እነዚህኞቹን እኮ በጽሁፍ አይደለም የተቀበልናቸው ብሎ ይቀጥላል ማለት ነው። እንግዲህ እንደዛ ከሆነ ባስሊዮስን መልሰን መጠየቅ አለብን ማለት ነው። ምንድን ነው የተቀበልከው? አክሊል ወንድሜ፣ ባስሊዮስ በጽሁፍ ሳይሆን okay ባልተጻፈ መንገድ ከሐዋርያት መጣ ብሎ ያስቀመጠውን ነገር፣ ተቀብለነዋል ብሎ ያስቀመጠውን ነገር አንተ ወንድሜ እንደ ዶግማ ትቀበለዋለህ ወይ? ወደ ምስራቅ ዞሮ መጸለይ እንደ ዶግማ ትቀበለዋለህ ወይ? Infallible list of dogma ውስጥ ታስገባዋለህ ወይ? Okay። ስለዚህ ያ በጣም አስፈላጊ ነገር ነው ብዬ አስባለሁ። እንግዲህ ታዲያ ባስሊዮስን ደግመን እንጠይቀዋለን፣ ደግመን እንጠይቀዋለን። እንደው አንተ ደግሞ በመካከላችሁ ባለ ክርክር ውስጥ እዛው on the Holy Spirit ላይ ማለት ነው፣ እንደዚሁም ደግሞ በሌሎችም ስፍራዎች ላይ okay፣ በመካከላቸው ባለ ክርክር ውስጥ፣ በመናፍቃኑና በእሱ መካከል ባለ ክርክር ውስጥ ማን ይዳኘን ብሎ ሲመጣ እንመለከተዋለን። ቅዱሳት መጽሐፍት ይዳኙን ብሎ ሲመጣ እንመለከተዋለን። አንድ አይነት force አለው ያለው በቃል የተቀበለው ነገር ምንድን ነው የሚለውን ነገር መልሰህ አሁን እንደምትመልስልን ተስፋ አደርጋለሁ። ከዛ በተረፈ ግን ባስሊዮስ የሚያስቀምጠው ነገር እንግዲህ እንደ ዳኛ አሁንም የሚያስቀምጠው ያንን ነው። ከዛ ቀጥሎ ግን ያነሳኸው የሄሬኒዮስ አለና እንደው ሄሬኒዮስ ያስቀመጠውን ነገር ትንሽ አይተን ብንሄድ እጅግ በጣም መልካም ስለሆነ እስቲ Against Heresies ላይ book 1 ላይ ደግሞ እሱ ያስቀመጠውን ነገር እንመልከት። ሄሬኒዮስ ያስቀመጠውን "We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public and at a later period by the will of God handed down to us in the scriptures to be the ground and pillar of our faith." የእምነታችን ground እና pillar እንዲሆኑ መጀመሪያ የተሰበኩት፣ ከዛስ በቅዱሳት መጽሐፍት የተጻፉልን የተቀመጡልን ነገሮች አሉ። ከማን የተነገረን እሱ? Okay፣ ይሄ plan of our salvation ተብሎ የተቀመጠው ከማን ነው የተናገረው? መጀመሪያ okay ወንጌል ወደኛ ከወረደበት አንድ ጊዜ በ public በተሰበከ okay በዛ ወንጌል፣ ሁለተኛስ at the later period በኋላ ላይ ደግሞ እንደ እግዚአብሔር ፈቃድ ወደኛ ተጽፈው okay በመጡት የእምነታችን pillar ወደሆኑት፣ ground ወደሆኑት ወደ እነዚህ okay። ስለዚህ መጽሐፍቱን በዚህ መንገድ ያስቀምጣቸዋል። So ሄሬኔዎስን ብትጠይቀው ሄሬኔዎስ እንደው ከዚህ ከተጻፈው ነገር ሌላ infallible የሆነ ባለስልጣን አለ ብትለው አዎ አለ ይልሃል። አሁንም ይሄኛውን ጥያቄ እንድትመልስ ያስፈልጋል። ታዲያ ሌላ ቤተክርስቲያን infallible ናት ብለሃል። በምን አወቅ? የእውነት መከማቻ ስለሆነች። Of course እውነት አለ። Okay፣ አሁን ሊሳሳቱ የሚችሉ ቤት አብያተ ክርስቲያናት አንድ ላይ ሲሰበሰቡ ሊሳሳቱ የማይችሉ ይሆናሉ እያልከን ነው ወንድሜ? ለምሳሌ እነዛ ያልካቸው፣ እነዚህን እያልኩ አይደለም ብለሃልና እነሱን እያልክ እንዳልሆነ እረዳለሁ። ግን የጠየቅኩት ጥያቄ እንዲህ የሚል ነበር። የቆሮንቶስ ቤተክርስቲያን ለብቻው ለብቻ የቆሮንቶስ ቤተክርስቲያንን የእውነት አምድና መሰረት ልንለው እንችላለን ብዬ ነበር። ለጢሞቴዎስ የተነገረው universal church መሆኑን በምን አወቅ? After all ይሄ የእውነት አምድና መሰረት የተባለው ቤተክርስቲያን infallible መሆኗን የሚያሳይ ነው የሚለውን ነገር ከየት አመጣ? ሲቀጥል ለጢሞቴዎስ okay የተነገረው ይሄ ቃል ስለ universal church እንደተነገረ ማን ነገረ? በምን አወቅ? እነዚህን ጥያቄዎችም አብረህ መመለስ አለብህ። ቤተክርስቲያንን infallible ስታደርጋት እነዚህን ጥያቄዎች አብረህ መመለስ አለብህ። ትምህርቱ infallible ነው ወይስ አይደለም የሚለውን ትምህርቱን ከየት አገኘኸው? ያን ትምህርት ከእግዚአብሔር አገኘሁት የምትለውን ትምህርት ከየት አገኘኸው ነው። በቅብብሎሽ መጣ አልክ። በቅብብሎሽ የመጣው ትምህርት ምንጩ መጽሐፍ ቅዱስ እስከሆነ ድረስ በቅብብሎሽ ሲመጣ ልክ እነ ቄርሎስ ዘኢየሩሳሌም የተናገሩት ነገር ይመጣ ማለት ነው። እነ ቄርሎስ ዘኢየሩሳሌም ፈትኑን አሉ። Okay፣ አባቶች ምን አሉ? ፈትኑ፣ እኔ ራሴ ከዚህ መጽሐፍ ጠቅሼ ካልነገርኩላችሁ ማለት ይናገራል። ይሄ ትምህርት በመጽሐፉ በኩል ነው የመጣው point ኡ። ታዲያ ቀጥሎ ያነሳው ነገር አለ። በቃልም ይሁን በማለት የተቀመጠውን ደግሞ በመልእክታችን የሚለው ወደ በኋላ ላይ አንድ source ጠቅሳለሁ። አሁን ሰዓቱ ሄደ ዛሬ። አይ እሺ።
እሺ፣ አዝናለሁ። እሺ ምን ላድርግ? እሺ ፓፓ።
ምንም ችግር የለውም።
አንዴ reset ላድርግ። አንዴ ኦ reset ሆኗል። I think። እሺ አንዴ አንዴ
ስትጀምር ንገረኝ፣ እንትን እንዳደርግ ስትጀምር ንገረኝ።
ጀምር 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 ያለው።
ከቅዱስ ባስልዮስ ዘቂሳሪያ እንጀምራለን። ቅዱስ ባስልዮስ ዘቂሳሪያ እንግዲህ እንደተመለከታችሁት በግልጽ ምን ብሎ ነው ያስቀመጠው? በ On the Holy Spirit ወይም በእንተ መንፈስ ቅዱስ መጽሐፉ ላይ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ ይላል። By the way ዶግማ ይላል። እምነት የሚለውን እዛ ክፍል ላይ ዶግማ ነው የሚለው። የፊሊፕ ሻፍ edition ኑን ተመልክተው የግሪኩን ያስቀምጠዋል ዶግማ ብሎ ማለት ነው። የመጣውን እምነት ይልና አንዳንዱን በጽሁፍ ተቀበልን። እሺ፣ አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን። ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው ይላል። ሁለቱም ተመሳሳይ ኃይል አላቸው። መጽሐፍ ቅዱስና በቃልም የመጣው ተመሳሳይ ኃይል አላቸው። ይህን ያለው እኔ አይደለሁም፣ ባስልዮስ ነው። ስለምን እያወራ ነው? ለምን ማስረጃነት ስንጠቀምበት ነው? Okay፣ ስለ የትኛው ማስረጃ ለምሳሌ እንጠቀምበት? መጀመሪያ ከዚህ ልጀምር። ቢያንስ ግን ሁለቱም ተመሳሳይ ኃይል እንዳላቸው ተቀብላል። እንደ ባስልዮስ ዘቂሳርያ። ባስልዮስ ዘቂሳርያ ይህን በግልጽ ስለሚናገር ሁለቱም ተመሳሳይ ኃይል አላቸው ስለሚል፣ ሲቀጥል ግን ምንን ለማስረዳት ነው ላልከው ዶግማ ብሎ ጀምሮልናል። ከላይ ዶግማ፣ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ አንዳንዱን በመጽሐፍ ሌላውን በቃል። Okay፣ ለምሳሌ እዛው ጋር በቅዱስ መስቀል ምልክት ማማተብና ሲጸልዩ ወደ መስቀል ማነው ይቅርታ ወደ ምስራቅ መዞር የሚለውን ነገር አንስቷል ብለኛል። ትክክል ነው። ለምሳሌ ይህንን ይህንን ከየት ተቀበልን ብሏል። ትክክል ነው። ግን በፕሮቴስታንቱ እምነት እኮ መጽሐፍ ቅዱስ ብቻ ሲሉ እኮ ለሃይማኖት ብቻ አይደለም እኮ መጽሐፍ ቅዱስ ብቻ የሚሉት፣ ለ practice ም ጭምር ነው። ማስታወስ ካለብኝ ማለት ነው። ለ practice ም ለልምምዳቸውም ጭምር ነው። For faith and practice እያሉ ነው የሚያስቀምጡት። For faith and practice ኖርማን ጌስለር፣ ሌሎችም even የእምነት መግለጫዎችም so ከመጽሐፍ ቅዱስ ላይ ቃል በቃል ባይኖር ራሱ እንደዚህ ይጠቀሙታል። ሲቀጥል ራሱ ጳውሎስም በነገራችን ላይ እኮ ብሏል። ቅዱስ ጳውሎስም በየመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 የመጨረሻው ቁጥር ላይ ስለ ቅዱስ ቁርባን ከላይ ይናገርና የቀረውን ግን መጥቼ ደነግጋለሁ ራሴ ይላል። እዛ ጋር አይጽፍም። መጥቼ ደነግጋለሁ። ምንድን የደነገገው ታውቀዋለህ? ለምሳሌ አታውቀውም። በምንድን ነው የሚታወቀው? ይሄ በቃ የክርስቲያን ሕይወት ውስጥ ነው የሚታወቀው። ይሄ ጳውሎስ ምን እንደደነገገ ልናውቅ አንችልም። በቤተክርስቲያን ሕይወት ውስጥ ተገልጦ ነው የሚኖረው። ከአስተምህሮ ጋር በተያያዘ በመጽሐፍ ቅዱስ ላይ ያለ አስተምህሮ ከሆነ ብለኛል። ትክክል ነው። አስተምህሯችን ከመጽሐፍ ቅዱስ ጋር አይጋጭም። ግን ለምሳሌ የስላሴን አስተምህሮ በግልጽ በቃል ሊሰጥ ይችላል በነ ጳውሎስ ከጽሁፉ ይልቅ ማለት ነው። የመንፈስ ቅዱስን አካልነት የመንፈስ ቅዱስን አምላክነት በቃል የበለጠ ትምህርት ተሰጥቶበት ሊሆን ይችላል ከጽሁፉ ይልቅ። ስለዚህ ያ አስተምህሮ ይያዝና ጽሁፉ ትክክል ነው፣ infallible ነው። ግን ያ infallible የሆነው መጽሐፍ እንዳለ ሆኖ አስተምህሮም ግን infallible ነው። የአስተምህሮን infallibility ምንም question ለራሱ ልታደርግ አልቻልክም። በዚህ አይደለም አስተምህሮ infallible እንደሆነ ግን የትኛው አስተምህሮ ነው infallible የሚለውን ግን መጥቼ እጠይቃለሁ በዚህ ምክንያቱም አስተምህሮ infallible የሚለው ላይ መጽሐፍ ቅዱሳዊ ብለህ የምታስባቸውን አስተምህሮች ትነግረኛለህ infallible የሆኑትን። ከዛ በኋላ ከመጽሐፍ ቅዱስ ውጭ እንዲህ እንዲህ ትምህርቶችም infallible ናቸው የሚለውን ትምህርት በፕሮቴስታንት ውስጥ ትጨምራለህ ማለት ነው። ምክንያቱም የመጽሐፍ ቅዱስ interpretation ኣችን fallible ነው ብሏል። ለምሳሌ ማቲው ባሬት በ infallible ወይም inerrant በሆነው መጽሐፍ ቅዱስና fallible በሆነው በእኛ interpretation መካከል distinction መፍጠር አለብን ይላል። God's Word Alone በተሰኘ መጽሐፉ ላይ፣ ፕሮቴስታንት ምሁር ነው ታውቀዋለህ። Of course. So interpretation ኣችን fallible ነው ካለ መጽሐፍ ቅዱስን ማለት ትርጓሜያችን ሊሳሳት የሚችል ነው ከተባለ መጽሐፍ ቅዱስን እያነበቡ እያለ ልክ ሲተረጉሙ የሚሳሳቱ ከሆነ፣ ሊሳሳቱ የሚችሉ ማለት ነው ከሆነ የስላሴ ትምህርት ላይም ተሳስተው ሊሆን ይችላል። አይ ትክክል ነን ሊሉ ይችላል። እርግጠኛ ነን ይህን አልተሳሳትም ሊሉ ይችላሉ። መጽሐፍ ቅዱስ ላይ ብዙ ማስረጃ አለ ሊሉ ይችላሉ። Still ግን infallible በሆነ ደረጃ ግን እንደዛ አይሉም። Fallible ስለሆነ ትርጓሜያቸው የስላሴ ትምህርትን ተሳስተው ሊሆን ይችላሉ ማለት ነው። ይህ የመጽሐፍ ቅዱስ ብቻ ትምህርት እዚህ ድረስ ነው የሚያልቀው። ከሰዎች ትምህርት ምንድን ነው? ከእግዚአብሔር ትምህርት ፈቀቅ አድርጎ የሰዎች ትምህርትን ዝም ብሎ መጫን ብቻ ነው የሚሆነው፣ ወይም የራስን ትምህርት ብቻ አንግሶ መያዝ ነው የሚሆነው። ልክ የካቶሊኩ pope በጴጥሮስ ወንበር ላይ ሆኖ ሲናገር ዶግማና morality ጉዳይ ላይ አይሳትም የሚሉ ነበር ካቶሊኮች። ከዛን ፕሮቴስታንቱ ደግሞ ቀበል አደረገና የለም አለና pope ኡን ተቃወመና ግን ራሳቸውን pope አደረጉ ፕሮቴስታንቶች። መጽሐፍ ቅዱስን ይዤ ስናገር አልሳሳትም ወደ ማለት የሚመስል ነገር አለው አንዳንዴ። ምክንያቱም መዛኝ ሆነው ስለተቀመጡ ማለት ነው። መዛኝ ሆነው ስለተቀመጡ ማለት ነው። ይህንን ስናገር ከዚህ አንጻር ነው ይገባል። በዚህ ሌሎችም አባቶች ለምሳሌ ቅዱስ ኤፒፋኒዮስም እንዲህ ብሎ ይናገራል። በፓናሪዮን መጽሐፉ 61ኛው ክፍል ላይ እንዲህ ይላል ቅዱስ ኤፒፋኒዮስ፦ ሁሉም ነገር በመጽሐፍ ቅዱስ ውስጥ አይገኝምና ትውፊትን የግድ ልንጠቀም ይገባል። ቅዱሳን ሐዋርያትም የተወሰኑትን በጽሁፍ ሌሎችን ደግሞ በትውፊት አቀብለውናልና ይላል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ጳውሎስ እንዲህ በማለት አዘዘ። እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ። ከዚህም ሁሉን ነገር በመልእክታቸው እንዳላስተላለፉና ይልቁንም ብዙ ያልተጻፉ እንዳሉ ግልጽ ነው። በጽሁፍ እንዳሉት ሁሉ ያልተጻፉትም ደግሞ እምነት የሚጣልባቸው ነው። የእኔ by the way 4 ነጥብ ላይ ነው የሚጮህብኝ እየመጣ ጠላሁት ይህንን ድምፅ። Okay, አይ እኩል ነው።
Well እንግዲህ
ጌታ ይመስገን በቂ ነው።
መልካም፣ አሁን 10 10 ደቂቃ።
እሺ፣ ጥያቄና መልስ። Okay፣ እሺ፣ ሊያዝልህ።
እሺ፣ ልንጀምር።
10 ላድርገው፣ 5 ላይ ነው ያለው።
መልካም።
Go ahead.
እሺ፣ ጀምሬያለሁ። እሺ ወንድሜ፣ አሁንም ከወደ መጨረሻው ልጀምርና ደነግጋለሁና በመጣው ጊዜ የቀረው ነገር ደነግጋለሁ የሚል ሀሳብ አንስተሃል። በቃልም ይሁን በመልእክታችን የሚልም ሀሳብ አንስተሃልና ምናልባት ሐዋርያው ጳውሎስ በመጣው ጊዜ ደነግጋለሁ ያለው ነገርና እንደዚሁም ደግሞ ይህንን በመልእክታችን ይሁን በቃላችን ያስተማርናችሁን ብሎ የተናገረውን ነገር፣ በመጽሐፉ ያልተጻፈውን በዚህ ደረጃ የተቀመጠውን ነገር ተላልፎ እጅ ላይ የደረሰ ትምህርት አለ ከተጻፈው ውጪ?
Okay፣ ለምሳሌ እንትን ምንድነው በመጣው ጊዜ ደነግጋለሁ ብሎ የተናገረው ስለ ቅዱስ ቁርባን ከላይ ተናግሮ የመጣ ስለነበረ የቅዱስ ቁርባን ስርዓት ነው። ስለዛ የቅዱስ ቁርባን ስርዓት እንዴት መሆን እንዳለበት፣ ለምሳሌ ሊደረጉ የሚገቡ ጸሎቶች ምናምን፣ እንደዚህ አይነት ነገሮች በሁሉም ጥንታውያን አብያተ ክርስቲያናት አለ። በሁሉም ጥንታውያን አብያተ ክርስቲያናት ብቻ አይደለም፣ for that matter ዲዳኬ ላይ ሳይቀር liturgy የሚመስል liturgy ጋር የሚመስል ነገር ይታያል። 14ኛው section ላይ ለምሳሌ። ስለዛ ለምሳሌ እንዲህ ያሉ ነገሮችን ማግኘት እንችላለን። ከዛ ውጭ ግን በአስተምህሮ ደረጃ አየቃሌ ለምሳሌ መጽሐፍ ቅዱስ ላይ አለ ልትለኝ ትችላለህ። ለምሳሌ ጥምቀት ለኃጢአት ስርየት ነው የሚለው ለምሳሌ
ያው እንትን ላድርግህና ላቋርጥህና እንግዲህ የጠየኩ ጥያቄ የነበረው እደነግጋለሁ የተባሉ እነዛ ነገሮች ድንጋጌዎቹ እንትንም ውስጥ አለ እዛኛውም ውስጥ አለ ብለኸኛል። እሱ ሳይሆን ጥያቄው አሉ ያልካቸው ነገሮች ጳውሎስ የደነገገው ነው። ይሄ ለቆሮንቶስ ሰዎች ጳውሎስ የደነገገው ነው። ይሄኛው ደግሞ ለተሰሎንቄ ሰዎች ጳውሎስ በመልእክቱ ሳይሆን በቃሉ የነገራቸው ነገር ነው ተብሎ የተቀመጠና በቅብብሎሽ እጅ ላይ የደረሰ ነገር አለ ወይ?
እኔም እያልኩ ያለሁት ይህን ነው። የትኛውን ነው እያልኩ ያለሁት? የደነገገውን በቤተክርስቲያን ሕይወት ውስጥ ግልጥ ሆኖ ማየት ይቻላል። ግን ይሄኛውን ጴጥሮስ ነው ያለው፣ ይሄኛውን ማቴዎስ ነው ያለው፣ ይሄኛውን እንደዛ ማለት አይጠበቅባቸውም። ትልቁ ቁም ነገር በቤተ ክርስቲያን ውስጥ ከእግዚአብሔር መምጣቱ እንጂ ከጳውሎስ መምጣቱ እና የጳውሎስን መኖሩ ግዴታ አይደለም።
አሁንም
ለያዘልህ ሰዓት ይላል። አስጀምረው።
ችግር የለውም እንቀጥል። አስጀምር። እሺ፣ ጥያቄው የነበረው አሁንም የተደነገገው ነገር specifically ይሄ ነው የሚል የማይሳሳት ማስረጃ እጅ ላይ ያለው?
Of course የማይሳሳት ማስረጃ አለኝ። እርሷም ቤተክርስቲያን ናት። ቤተክርስቲያን ውስጥ በየትኛውም አንዴ ልጅ
አሪፍ። ያቺ ቤተክርስቲያን ያቺ ቤተክርስቲያን፣ አይ ቤተክርስቲያን ናት ስላልከኝ ማለት ነው። ያቺ ቤተክርስቲያን ጳውሎስ የደነገገላቸው ነገር ይሄ ነው ብላ በማይሳሳት መልኩ የሰጠች ማስረጃ ስቴታል።
አልጨረስኩም መልሴን ግን። እሺ፣ ከቅድም ጀምሮ ስናገርህ እንደነበረው በቃላቸው አስተምሯል። በቃላቸው ያስተማሩት ነገር የሚቀጥለው እያንዳንዱ ቃል በቃል እንደዚህ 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 ብለዋል የሚለው ሳይሆን በአስተምህሮ ደረጃ በድንጋጌ ደረጃ የሚመጣ ስለሆነ necessarily ጳውሎስን ይህንን ያለው፣ ጴጥሮስ ነው ይህንን ያለው፣ እንድሪያስ ነው ይህንን ያለው ማለት አይጠበቅም።
Thank you.
ይህንን ከጥንት ጀምሮ
የለህም። በአጭሩ የለህም።
No, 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 no።
Specifically የለም። በህይወቷ ውስጥ
ጳውሎስ መሆን አይጠበቅበትማ ቃል።
Anyway ግን ወደ ሁለተኛው ጥያቄ ልሂድ፣ ችግር የለውም። ወደ ሁለተኛው ጥያቄ ልሂድ። ቤተክርስቲያን የእውነት መከማቻ ናት ብለሃል። የእውነት መከማቻ መሆኗ እንደው ይሄ የእውነት አምድና መሰረት የሚለው ሀሳብ infallibility ዋን የሚያሳይ ነው ብለሃል። የእውነት አምድና መሰረት መሆኗ infallibility ን ያሳያል ብሎ የነገረህ ማን ነው?
እሺ፣ አንደኛ እዛው ጋር ቀጥታ text ኡ ራሱ ይሄን ነገር ያሳያል። የመጀመሪያው ከምን አንጻር ከተባለ የሚጀምረው ቃሉ የእግዚአብሔር ማደሪያ ብሎ ነው የሚጀምረው። የእግዚአብሔር ማደሪያ ተብሎ የእግዚአብሔርን ቤት ሊሳሳት የሚችል ብሎ የተናገረ አንድም አባት አይቼ አላውቅም። የእግዚአብሔር ማደሪያ በራሱ
ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል፣ okay፣ ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል እንዴት ነው ይሄ የነገረህ ነው? ማን የነገረህ? ይሄንን ጠቅሶ ቤተክርስቲያን ልትሳሳት አትችልም ያለህ ማን ነው?
እኮ እሱን እያነሳ ያሳየው እኮ ነው። አስቀድሜ ከ text ኡ እየጀመርኩኝ ነው። ከ text ኡ ስጀምር የምንድነው ራሱ የእግዚአብሔር ማደሪያ የእግዚአብሔር ቤት ተብላ ስለተጠራች የእግዚአብሔር ቤትን ተሳሳች ናት ብሎ መናገር ስለማያስደፍር እሱ ራሱ በ implication
ሌላ ጥያቄ
አድርጎ ስለሚያስቀምጥ።
ሌላ ጥያቄ ልቀጥል፣ በቃ ችግር የለውም። እስቲ እንግዲህ አሁን ባሲልን እንመልከትና ባሲል letter 243 ላይ አራተኛው ቁጥር ላይ እንደዚህ ይላል፣ "Grieve with us all you who love the brethren"፣ ወንድሞችን የምትወዱ ከኛ ጋር እንትን በሉ፣ ከኛ ጋር እዘኑ ምናምን እያለ ይመጣና ከዛ በኋላ ለምንድን ነው እዘኑ የሚላቸው? እነዛ ደቀ መዛሙርት የተበተኑ ደቀ መዛሙርት አሉ። ስለነዛ ነው እየተናገረ ያለው።
The pillars and foundation of truth are scattered abroad ይላል። So እነዚህ pillar እና foundation of truth የተባሉ ደቀ መዛሙርት infallible ናቸው አይደለም?
Okay፣ እሺ፣ pillar እና foundation በሚል ተጠቅሟቸዋል ነው የተጠቀሱ ወንድሞችን ጥያቄ። እሺ፣ pillar እና foundation ስለተባለ ብቻ infallible ናቸው ያስብላል። እኔ እንደዛ አይደለም ያልኩት። አሁን ቅድም ያቋረጥከኝ ለዚህ ነበር ማለት ነው። ቆይ አንዴ፣ no, no, no፣ የኔ መልስ ሰዓት ስለሆነ እንዳታቋርጠኝ ከይቅርታ ጋር ማለት ነው።
እኔ ነኝ የምጠይቅህ አይደል? አኬ? ጥያቄው የነበረው pillar እና foundation መለስክልኝ። አሁን pillar እና foundation መባሉ በራሱ፣ አንዴ እየሰማኸኝ፣ የጥያቄ ሰዓት የኔ ስለሆነ እኔ መስማት አለብህ።
ይሄ ሰዓት
Pillar እና foundation የሚለው ሀሳብ ብቻውን አይሳሳቴነትን አይገልጥም ብለሃል አይደለ?
አንዴ መልሴን ሙሉ ያድርጉ።
አይሳሳቴነትን አይገልጥም።
ይሄ የአንተ የጥያቄ ሰዓት ነው። አዎ ትክክል ነህ፣ ግን የኔም ደግሞ የመልስ ሰዓት ነው። እሺ።
መልስ፣ እሺ መልስ።
ጌታ ያክብርልኝ። እሺ፣ pillar እና foundation የምትለዋ ቃል ብቻዋን አይደለም infallible የሚያስብለው። የተነገረው ለማን ነው የሚለውን እናያለን። መጀመሪያ መጽሐፍ ቅዱስ ላይ ለቅድስት ቤተክርስቲያን ነው። ሲቀጥል ለቤተክርስቲያን ቅድም ያቋረጥከኝ ለምን እንደሆነ አሁን ተረዳሁት። እዛው ላይ የእግዚአብሔር ማደሪያ የሚላል፣ የእግዚአብሔር ቤት ይላል፣ house of God ይላል። የእግዚአብሔር ቤት ሆኖ ግን ተሳሳች ነው እያላችሁን ነው። አይሆንም። ሲቀጥል ደግሞ
አሁንም ጥያቄውን አይ ሰዓት እየገደልክብኝ ስለሆነ
አባቶችን ደግሞ ቅዱስ ኢራኔስ ይህንኑ የመጽሐፍ ቅዱስ ሀሳብ ይይዝና ኧረ አባቶችን ከጠየቅኝ ለምን አልመለስም?
እባክህ አንዴ ቆይ፣ አንዴ ቆይ።
የአባቶችንም
አይ እየመለስከው አይደለም። እየመለስከው ስላልሆነ ወደ ቀጣይ ጥያቄ እንሂድ። የእውነት አምድና መሰረት የተባለው በዛ ስፍራ ላይ
እንዲመለስ አልፈለግም።
እንትን እየመለስከው ስላልሆነ ነው። እና ሰዓቴ ደግሞ እየሄደ ነው። 3 ደቂቃ ነው የቀረው።
ላቁምልህ፣ ላቁምልና መልሼ ስጨርስ ትቀጥላለህ። ሰዓትን ላቁምልህ።
አይ no፣ አልፈልግም።
ለምን እኮ ያው ያሳሰበ ሰዓት ከሆነ
እባክህ እባክህ፣ አሁንም ሰዓቱ እየሄደ ስለሆነ ስማኝ።
አዝናለሁ። እሺ ቀጥል።
Pillar እና foundation የተባለው ሁለተኛ ጢሞቴዎስ ላይ pillar እና foundation የተባለው ስለ universal church መሆኑ እንዴት አወቅ?
እሺ፣ ቀጥታ እዛው ክፍል ላይ አንደኛ specific አድርጎ የሆነች ቤተክርስቲያንን አልጠቀሰም። ባልጠቀሰበት ሁኔታ the church ይላል። Plus የእውነትና ምንድነው pillar and foundation of truth ይላል። የእውነት አምድና መሰረት ብሎ የህያው እግዚአብሔር ቤት ብሎ አስቀምጦታል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ብሎ አስቀምጦታል። የትኛዋንም church ቀጥታ specifically ስላላስቀመጠ universal church ኧን እንደሆነ
ስለዚህ universal church መሆኑን ራሱ አታውቅም። ምንም አይነት ማስረጃ የለም። ለማንኛውም ግን
ቆይ ቆይ፣ አንድ ቃል እንዴት ጨረስኩኝ? በምን አወኩኝ? መለስኩልህ እኮ፣ ስመልስልህ አታውቅም ትለኛለህ።
አንዴ ቆይ፣ Universal church የመሆኗን ጉዳይ በማስረጃ ያሳይ እንጂ የአንተን ሀሳብ አይደለም ንገረን ያልኩህ።
Universal እኮ ዛሬ የእኔን ሀሳብ አልነገርኩም።
Universal church መሆኗን የተናገረ አባት እስኪ ጥቀስ።
የኔን ሀሳብ አይደለም የነገርኩ። ቀጥታ እሺ፣ ከአባቶችም እንሰጥሃለሁ። ቀጥታ ግን እዛው መጽሐፍ ቅዱሱ ላይም አንደኛ የሆነች
Universal church መሆኗን የተናገረ አባት።
እሺ እኮ ልነግርህ ነው። አንዴ ንገረኝ። ማነው? አንዴ ስማኝ። አንደኛ እዛው መጽሐፍ ቅዱሱ ላይ የሆነች ቤተክርስቲያን አልጠቆመም። ባልጠቆመበት ሁኔታ የእንትን ቤተክርስቲያን ናት አይባልም። የተጻፈው epistle ኡ ይሄ ለ personal epistle ነው፣ ለግለሰብ የተጻፈ ለጢሞቴዎስ ነው። ስለዚህ የተጻፈው ከጀነራል ቤተክርስቲያን አንጻር እንደሆነ ግልጽ ነው። ከአባቶች ደግሞ ይሄው
ግልጽ ነው ስትል ማስረጃ ምንድን ነው? ይህንን universal church ን ይናገራል ብሎ የነገረ ማን ነው? በማይሳሳት መልኩ universal church ን የሚያሳየው ያለህ ማን ነው?
አንድ universal church ን እንደሚያሳይ ነገረኝ ራሱ መጽሐፍ ቅዱስ አሳይቶኛል። ይኸው።
እስኪ የቱ ጋር? የእግዚአብሔር ቤተክርስቲያን የሚለውን universal ብለህ እንድተረጉም ማን ስልጣን ሰጠህ? አሁን እኮ sola scriptura እየሆንክ ነው።
አንዴ
መጽሐፉ ራሱ ነገረኝ እያልክ ነው። እኔ እየጠየቅኩ ያለሁት አባቶችን ነው።
አላልኩም። ተረጋግተህ ከሰማኝ ይህ በጣም ግልጽ ነው።
አባቶችን ነው።
እሺ፣ ከአባቶች እጠቅስልሃለሁ ብያለሁ። ወደ ሄራኔስ ሲሄድ እኮ አቋረጥከኝና መለስከኝ። መጽሐፍ ቅዱስ ላይ የለም ብለህ
እኮ ሄሬኔዎስ እስኪ አሳየኝ። ሄሬኔዎስን
አንዴ የቅዱስ ሄራኔስ እዛው Against Heresies መጽሐፍ ምዕራፍ 3 ቁጥር 4 ላይ ይህንን ክፍል አንስቶ አብሮ አያይዞ ይናገራል። ምንድነው የእውነት ሁሉ መከማቻ መሆኗን የተናገረበት ክፍል ላይ ማለት ነው። ከዛ በኋላ ሲናገር ከ barbarian ምንድነው ከሌላ ጫፍ እስከ ሌላ ጫፍ ያሉ ሁሉ በእምነት እምነትን እንደያዙ፣ ትክክለኛውን ትምህርት እንደያዙ ይናገርና ይህንን የተናገረበት ክፍል ላይ ነው ይህንን የሚናገረው፣ by the way ስለ ሄርሰን የተናገረው።
እኮ universal church ናት ብሏል። Universal church ናት ብሏል
እኮ። ይሄ ታዲያ universal መሆኗን ይሄ እኮ ነው የሚያሳየው ከዛ ጫፍ እስከዛ ጫፍ።
እሺ፣ pause አድርገውና ማስረጃ አውጣ።
አንዴ ቆይ።
Pause አድርገውና ማስረጃ አውጣ።
እሺ፣ pause አድርጎና ማለት ጀመርክ ማለት ነው። እሺ።
ማስረጃህን አውጣ። Pause አድርገህ ማስረጃህን አውጣ።
አንዴ ሰዓት እንድሰጥህ እየጠየቅህ ነው አይደል? አንዴ።
No, pause አድርገህ ማስረጃህን አውጣ። ማስረጃ እንድታወጣ ነው።
አይ ግድ አይደለም። By the way አቁም የልሃለሁ። አሁን pause ማድረጌ ግድ አይደለም እውነቱን ለመናገር።
አይ እሱማ ግዴታ ማስረጃ ልታወጣ አይደል እንዴ? ማስረጃ አውጣሽ።
እኮ ማስረጃ ለማውጣት ሰዓት እየቆመልህ ምናምን አይደለም። እኔ ግን ያው generous ሆኜ
ችግር የለውም። ይኸው አስጀምርና ማስረጃ እናውጣ። ችግር የለውም።
አይ no።
ችግር የለውም። አስጀምረው።
ችግር የለውም። እንደዚሁ አቁሜ አውጥቼ ላሳይሽ ላስነብብ። አይ ቃሌ ወንድሜ።
ይሄን ሁሉ እስክታወጣ ሰዓቱ እንዲሄድ ነበር። Okay።
Of course አሁን መሄዱማ አይቀርም ነበረ። መሄዱ አይቀርም።
አይ ማስረጃ ሲወጣ
መጽሐፍ ነው ግለጥ ያልከኝ እኮ እ? ለዛ ነው ያቆምኩልህ።
ከዚህ በፊት በነበረን ውይይት ማስረጃ ስትጠይቀኝ pause አድርገህ ነው ማስረጃ የጠየቀኝ። By the way double standard አይሆንብህ። ለማንኛውም ቀጥል፣ ችግር የለውም።
ቆይ ቆይ አንዴ pause አድርግልኝና ልመልስልህ ብለህ ነው። Pause አድርግልኝና
ራስህ ነህ እንጂ pause አድርጌዋለሁ ማስረጃ አውጣ ያልከውማ ራስህ ነህ።
እሺ ያም እሺ፣ ያም ሆነ ግን ይሄ ግዴታችን አይደለም።
ልክ እኔ አሁን እንዳልኩ ማለት
እኔ አሁን በጣም generous ሆኜ ነው እንጂ ይሄ ግዴታ የሆነ አይደለም። ግን ቆይ አንዴ ትንሽ ጠብቀኝ፣ ይቅርታ መጽሐፍ ልግለጥልህና ላሳየህ። እሺ Against Heresies።
ስንት ላይ ነው ልከተልህ?
እሺ።
ስንት ላይ ላውጣልህ?
Against Heresies ሶስተኛ መጽሐፍ።
Book 3 ላይ ስንት ላይ ላውጣልህ?
እሺ፣ book 3 አራተኛው chapter ላይ።
እሺ፣ አራተኛው chapter ላይ አውጥቼ ያለሁኝ ቁጥር ስንት?
አንዴ ቁጥር 1 እና ቁጥር 2 ነው I think የምናነበው። አንዴ ቆይ።
ቁጥር 5 ነው የሚጀምረው chapter 4። ምናልባት አንተ ጋር ያለው፣ እሺ፣
ምዕራፍ
ምናልባት አንተ ጋር ያለው version እንትን ሊያደርግ ይችላል።
ምዕራፍ 4 የፊሊፕ
ቁጥር 5 ነው የሚጀምረው። ናና ከፊሊፕ ሻፍ አለ። ለዛ ነው አንተ ጋር ያለው የተለየ ሊሆን ይችላል ያልኩ ለዛ ነው።
ስለዛ ከፊሊፕ ሻፍ ውጭ ከሆንክ እሺ፣ እንትን እኔ ፊሊፕ ሻፍ ላይ ነው ያለሁት። ከቁጥር 1 ነው የሚጀምረው። አሳይሃለሁ። እሱን ቪዲዮ ነው አምጥቼ።
አረ ችግር የለውም። እንትን ምንባቡን ብቻ አንብበው፣ እሱ ያጣላል።
እሺ አንዴ።
አሁን ሰዓቱን ማስጀመር ትችላለህ።
ቆይ ቆይ ቆይ፣ ልክ ማውራት ሲጀምር አስጀምርልሃለሁ። እንደዚሁም አላስጀምርም broski።
እሺ ወንድሜ።
እሺ፣ ቁጥር 1 እና ቁጥር 2 ነው የምናነበው። አዎ sorry። አዎ እሺ፣ ቀጥታ ላንብበው፣ ትከታተላለህ። እሺ፣ ሰዓትን አስጀምርልሃለሁ።
አዎ፣ የእውነት አምድና መሰረት ከሚለው የእውነት አምድና መሰረት ይላል ካልከው ጀምረህ አንብብ።
መጀመሪያ ትንሽ ላንብብልህ። ቆይ አንዴ፣ አላስጀመርኩትም። እሺ ሰዓትህን ችግር የለም ፈታ በል። አላስጀመርኩትም። አራተኛው ምዕራፍ ላይ እንዲህ ብሎ ነው የሚጀምረው። The truth is to be found nowhere else but in the Catholic Church, the sole depository of apostolical doctrine። ተረጉማለሁ። ይሄ ነው ተረጉማለሁ። ምናልባት እንግሊዝኛችኛዋ እንግሊዝኛ ከከበደቻችሁ guys ምን አለ? እውነታው ያለው በዓለም አቀፋዊቷ Catholic Church። ካቶሊክ ማለት ይቺ የሮም ቤተክርስቲያን አይደለችም። የሮም ቤተክርስቲያን ሳትሆን Catholic Church ማለት ዓለም አቀፋዊት ቤተክርስቲያን ማለት ነው። So እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን እንጂ ሌላ ቤትም አይደለም ይላል። ስለዚህ የሚጀምረው ከማን ነው? ከዓለም አቀፋዊቷ ቤተክርስቲያን። ያው ዓለም አቀፋዊቷ ይላል ምናምን ላልከው ማለት ነው። The sole depository፣ ምን depository?
አሁንም ዓለም አቀፋዊቷ ቤተክርስቲያን አትሳሳትም ወይስ ትሳሳታለች? ይሄ ደግሞ እንትን የሚለው ሀሳብ፣ pillar የሚለው ሀሳብ ያለመሳሳትን ጉዳይ ያሳያል ወይ ጥያቄ።
አንዴ እዚህ ጋር እሺ፣ አንዴ እንትኑ ልበልና ምንድን ነው ልጨርስ ይህንን at least አንብቤ ማለት ነው። ከዛ ጋር የተገናኘ ሀሳብ ቅዱስ ዮሐንስ እየተናገረ ስለሆነ ማለት ነው። Okay እሺ፣ መሀል ላይ ገብተህ እንዳታቋርጠኝ ሰዓትን ላስጀምርልህ መሰለኝ። እሺ አስጀምሩ ሰዓት።
አይ አስጀምረው፣ ያስጀመርከው መስሎኝ ነው። አስጀምረው፣ አስጀምረው።
አላስጀመርኩትም። አይ ዝም ብለን ቀጥታ እንደዚሁ freely እንደዚሁ እንድናወራ ነበረ።
ያው 1 ደቂቃ እኮ ነው የቀረው።
እሺ ላስጀምርልህ።
አይ አስጀምረው፣ አስጀምረው።
እሺ ስለዛ ቤተክርስቲያን እንደዛ ይልና the sole depository of apostolical doctrines፣ የሐዋርያዊ ሃይማኖት ሐዋርያዊ አስተምህሮ ብቸኛ ማከማቻ ይላታል። እንደውም ቤተክርስቲያን the sole depository ብቸኛዋ ያ እንዲህ እንደዚህ ትላለህ እንዲህ ቃል ምን እያልከኝ ነው brother?
Pillar እና foundation የሚለው አይሳሳትነትን ያሳያል የሚለውን ልታሳየን ነበር ያስከፈትነው።
አንዴ አዎ ነው፣ አንዴ ነው አዎ እና ሌላ ሳይ እኮ ነው። ከዛ ቀጠል አድርጎ ደግሞ እንደዚህ ይላል። አንዴ ሰዓትን ላቁምልህ፣ 10 ሰከንድ ስለቀረ እያቆምኩኝ ምናምን።
ኧረ ችግር የለውም። በቃ already ሰዓቱ ስለሄደ አስጀምረው።
ካልሆነ በስተቀር አይሄድም።
ችግር የለውም።
አይ already አንዴ ይቅርታ።
ብቻ
እሺ፣ የሆነ አጭር ነገር ብቻ ላንብብልህ መሰለኝ። እሺ፣ ቁጥር 5 ላይ፣ no, sorry፣ ቁጥር 2 ላይ፣ ቁጥር 2 ላይ ሂድ። በአንተ ደግሞ ቁጥር 2 ላይ ማለት ነው። ከስንት ነው የሚጀምረው? ከአንድ ነው። Okay፣ ከአራት ነው የሚጀምር ያልከኝ። ከአራት የሚጀምር ከሆነ አምስተኛው ቁጥር ላይ ማለት ነው።
Which course many nations of those barbarians የሚለው ነው።
አዎ፣ እሺ። To which course many nations of those barbarians who believe in Christ do assent, having salvation written in their hearts by the Spirit without paper or ink ያለ መጽሐፍ ቅዱስ ማለት ነው። And carefully preserving the ancient tradition፣ የጥንቱን ትውፊት በመያዝ፣ believing in one God, the creator of heaven and earth and all things therein። እሺ፣ እንደዚህ እያለ ይናገራል። So ይህንን ነገር የተናገረው ምን አለ? ከሁሉም አቅጣጫ ያሉ አሁን ይህ ነገር ምንድን ነው? ዓለም አቀፋዊ ቤተክርስቲያን እንደሆነች በምን ይታወቃል? አንደኛ ይሄው በዚህ መልኩ ስለሚያስቀምጥ፣ ቁጥር 1 ላይ ደግሞ ከላይ ከፍ ብለህ ስትናገር ምንድን ነው ስትመለከት እውነታው ያለው በቤተ ክርስቲያን ውስጥ እንጂ ከቤተክርስቲያን ውጭ የትም የለም ይላል። እዛው ጋር ቁጥር 1 ላይ ይላል።
ሰዓቱን ስላስቆምከው የጠየቅኩህን አይደለም እየመለስክ ያለው። Pillar ና foundation አይሳሳተኝነትን እንደሚያሳይ ልታሳየኝ ነበረ። እውነቱ የሚገኘው የሚለው ላይ ነው እስካሁን ያለኸው።
እሺ፣ አንዴ አንዴ አንዴ።
Pillar ና foundation ኑ ደግሞ፣ ቆይ አንዴ።
እሺ፣ ቀጥል።
Pillar ና foundation ኑ ደግሞ universal church ን የሚያሳይ ነው የሚል ሀሳብ ነበረ ልታሳየኝ የነበረው። Still እያሳየኸኝ ያለው በዓለም ዙሪያ ስላሉ አብያተ ክርስቲያናት እየነገርከኝ ነው።
አይደለም።
አንደኛው እሱ ነው።
በዓለም ዙሪያ
Actually እያሳየኸኝ ያለኸው እያሳየኸኝ ያለኸው
አንዴ፣ አሁን ብቻ ማውራት ጀመርክ ቃሌ። አሁን እያሳየው ያለሁት ምን መሰለህ? አንተ የጠየቀኝ ምንድን ነው? ቀጥታ ያቺ ምንድን ነው አምድና መሰረት እያወራን ነው።
ሰዓቱ
አምድና መሰረት የምትለዋ ብቻ
ሰዓቱ already አልቋል። ሰዓቱ already አልቋል።
አልቋል። By the way አልቆ ነው እየተጠየኩ ያሉትማ።
ውይይቱ form እንዳያጣ
ስለዛ ወደ እኔ ሰዓት እንለፍ። በቃ እኔ በጣም እኮ ቢያንስ ጥያቄ ሆኖብህ እንዳትወጣ እኮ እንትን እያልኩኝ ነው።
አይ፣ የጠየቅኩህን ስላልመለስክ
ስለዛ በቃ አልቋል።
አይ አይ፣ የጠየቅኩህን ስላልመለስከው ብታልፍ
ወደ እኔ እንሂድ። No, እንደዛ ሳይሆን መሀል መሀል ላይ ትገባለህ። እሺ፣ አሁንም መስማት የምትችል ከሆነ አሁንም አንድ መመለስ እችላለሁ።
እኮ የጠየቅኩህን ካልመለስክ ይደረግ። ለማንኛውም እሺ ቀጥል፣ አንተ ቀጥል እስኪ። ታዲያ የጠየቅኩህን መልስ እንጂ አኬ ወንድሜ።
Okay፣ እሺ ልመልስልህ።
ለማንኛውም
እሺ፣ አንድ ጊዜ፣ እሺ፣ አንድ ጊዜ፣ እሺ ስማኝ። ያው አቁሜ እየመለስኩልህ ስለሆነ ከሰዓት ውጭ ስለሆነ ቢያንስ የተወሰነ ዝም በልና እንትን እንበል።
አይ በቃ ሰዓቱ አልፏል። አሁን ምን ምኑን ትመልሰዋለህ?
እሺ፣ የተነሳንበት አካሄድ I think የተወሰነ miss አደረግከው መሰለኝ። አንደኛ እዛው መጽሐፍ ቅዱሱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ እንዴት ልትኖር እንደሚገባ ልጽፍልህ ግድ ይለኛል ብሎ ይናገራል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ house of God ን የህያው እግዚአብሔር ቤተክርስቲያን ይላታል። ያ ምንድነው ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅ አልከኝ? አንደኛ እዛው መጽሐፉ ላይ ግልጽ ነው። በምን? አንደኛ church ይላል፣ house of God ይልና አረ ብለኸኛል።
አይ እንደሱ ሳይሆን ያልኩህ pillar እና foundation የሚለው
በጌታ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅ ብለኸኝ እኮ ለእሱ ማስረጃ እኮ ነው።
ቆይ ቀስ አኬ ቀስ በጣም እስካሁን ባወራንበት tone እናውራና አኬ ምን መሰለህ የጠየቅኩህ ጥያቄ ይሄ ነው።
ከኢራኔስ አድርጌ አረ በዛው tone እያወራ ያለሁት። በቃ ቆይ ቆይ፣ ወደዛ መሄድ ከሆነ በቃ እንደዛ
አንዴ ስማኛ የጠየቅኩህ ጥያቄ ሌላ፣ የመለስከው መልስ ሌላ። Pillar ና foundation universal church ነትን ያሳያሉ የነበረ እስካሁን ድረስ pillar ና foundation universal church ነት እንደሚያሳይ እያሳየ ለማንኛውም ወደ አንተ ጥያቄ ብንሄድ ይሻላል።
እንደዛ አይደለም ያልከኝ። ቆይ አንዴ pillar ና አንዴ እባክህን ቃሌ ወንድሜ እባክህን፣ Pillar ና foundation የሚለው ዓለም አቀፋዊ ለመሆኑ ማሳያ ነው ወይ?
አልመለስከውም።
እንደዛ አይደለም ያልከኝ። እዛ ጋር የተጠቀሰችው church ራሱ ዓለም አቀፋዊ ለመሆኗ ምንድን ነው ማስረጃ ነው ያልከኝ። ለእሱ ደግሞ መለስኩልህ። ከመጽሐፍ ቅዱሱም እንደዚሁ የእውነት depository ተብሎ የምትጠራው ዓለም አቀፋዊ ተብሎች ደግሞ ከቅዱስ ኢራኔስ አሁን እያሳየው ነው። አንተ መሀል መሀል ላይ ትገባለህ።
Still ተመሳሳይ ነገር ነው።
ለማንኛውም እንትን ማድረግ ነው።
Pillar እና foundation የተባለው ዓለም አቀፋዊ ቤተክርስቲያንን እንደሚያሳይ እንዴት አወቅ ነበረ?
17 ደቂቃ ነው ያስጠቀምኩህ።
አልመለስከውም።
እንግዲህ እኔ በጣም ቃሌ
ለማንኛውም ለማንኛውም ግን ክፍሉን ራሱ አልጠቀስከውም እኮ፣ pillar ና foundation እንደሚል ራሱ አልጠቀስክም። ለማንኛውም ግን ብትቀጥል ይሻላል።
50 percent 50 percent ነው
ሰዓት በጣም ሄደብህ። አንተ ብትቀጥል ይሻላል።
እሺ፣ 50% ነው የጨመርኩልህ። እንግዲህ ከዚህ በላይ እንዴት ልጨምር?
እ?
50% ነው የጨመርኩልህ።
አይ ኧረ አንተ ልታብራራ ብለህ ጨመርክ እንጂ እኔ ጨምር አላልኩም። እኔ ጨምር አላልኩም።
አይ ሰዓትን አቁም ብለኸኝ እኮ ነው ፓፓ።
ልታብራራ
እሺ እኔም ደግሞ ይሁን ቃሌ peace ሰው ነው፣ ቃሌ ምርጥ ሰው ነው እያደረኩ ነው።
አይ አቁም እኮ እያልኩ ነው ደጋግሜ። ስንት ሺህ ሰው ፊት ለፊት አቁም እያልኩ ነው። ለማንኛውም ግን አንተ ብትቀጥል ይሻላል።
ተባረክ።
ከቅድም ጀምሮ እያልኩ ነው። እየመለስከው ስላልሆነ ብትቀጥል ይሻላል።
Oh God, stop, stop this.
እሺ አሁን አንተ ቀጥል።
እሺ
እ እ ምን አልክ?
ይህንን politics አታቁምማ። እሺ ይዘው መጣ እዚህም። እሺ እየተመለሰ ነው አይደለም? ያው እንግዲህ ሰው ነው እሺ፣ ችግር የለም።
ኧረ የምን politics እንዴ! በጣም በጣም ናፍቄው ያገኘሁት ውይይት ስለሆነ ምንም politics የለውም። Politics እንዲህ ነው። አስኪ ተው እንጂ።
ካልሆነ እንቀጥል፣ እሺ፣ እንቀጥል።
ለማንኛውም እሺ እንቀጥል። 10 ደቂቃ።
አንዴ ሰዓት ላስጀምር፣ ሰዓት ላስጀምር።
እሺ እንጀምር።
እሺ፣ አስጀምሬያለሁ። Okay፣ መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩት ትምህርት?
ሐዋርያቱ በሚያስተምሩት ትምህርት አዎ።
እሺ፣ ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉም ነው ማለት ነው።
እነሱ በነበሩበት ዘመን?
አዎ።
Of course። አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው።
ችግር የለም።
በቃል የተላለፈ ነገር የለንም እንጂ ከዛ የመጣ
ወደ እሱ ደግሞ ልመጣ ነው። እሺ።
ከዛ የመጣ ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የነሱ
ችግር ልመጣ ነው። ወደ እሱ ልመጣ ነው። ችግር የለም። ስለዛ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳሳተው ምንድነው ነገር መጽሐፍ ቅዱስ ብቻ ሳይሆን የቃሉም ጭምር ነው ብሎናል። እሺ፣ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነው መቼ ነው? የትኛው ክፍለ ዘመን ላይ ነው?
መልካም። የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነባቸው ዘመኖች በመጀመሪያ ደረጃ
ወይም መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ ብቻ የሚለው ትምህርት exercise የሚሆነው የትኛው ክፍለ ዘመን ላይ ነው?
መጽሐፍ ቅዱስ ብቻ ከምን አንጻር?
አዎ፣ እናንተ ካስተማራችሁት አንጻር።
Clarity ከ authority መልካም፣ እሺ፣ qualified ያደረኩ ልመልስልህ። ለማንኛውም በ clarity ደረጃ ከሆነ በዛው ዘመን
Clarity ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር፣ ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
በ authority ደረጃ ከሆነ ይኸው እኮ እየነገርኩህ አይደል?
መጽሐፍ ቅዱስ ብቻ የሚለው
ይኸው እየመለስኩልህ እኮ ነው። ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልምና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው።
ጥያቄ ምንድን ነው?
በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው authorized ነበሩ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚያ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉም ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን? ሁለተኛው ክፍለ ዘመን?
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
Yeah፣ ለዛ ነው ሄሬኒዮስም ለዛ ነው መጀመሪያ በ public የተሰበከው።
እሺ፣ አንድ
አሁን ግን የድነታችን ፕላን የሆነው scriptures ብሎ የሚያስቀምጠው ለዛ ነው።
አንድ ችግር የለም። አንድ አንድ ቆይ ቆይ፣ ያልተጠየቅኩህን አትመልስ። ችግር የለም። ያልጠየቅኩህን ተው አትመልሰው።
ኧረ እየጠየከኝን የመለስኩት። እሺ ቀጥል ግን።
አይ ችግር የለም። ቆይ፣ አይ የኢራኔስን አልጠየቅኩም፣ ወደዛ እመጣላለሁ። የቅዱስ ኢራኔስን አስፈላጊ ከሆነ ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር የሚችለው። የመጀመሪያው ክፍለ ዘመን ላይ የለም። ሐዋርያት በነበሩበት ሰዓት
አላልኩም፣ አላልኩም።
መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት በነበሩበት ሰዓት አይኖርም ማለት አይሆንም። የሚሆነው እነሱ ሲያልፉ ነው። ምክንያቱም ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ጭምር ነው አልከኝ። አሁን ደግሞ ልክ ሲይዝ ደግሞ አላልኩም።
አሁን straw man fallacy ሰርተሃል። እኔ ያልኩትን ነገር አንተ አይደለም መተርጎም ያለብህ።
አልሰራውም። ቆይ አንዴ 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 ቆይ አንዴ አንዴ ወዳጄ፣ እኔ እናንተ የምንወያየውን አሁን እዚህ ጋር ግዴታ መታመን አይጠበቅብንም።
እኔ ሰርተሃል። ስለዚህ ያልኩ ነገር ይሄ
ሰዎች ስለሚሰሙ ችግር የለውም። እሺ አሁን አንድ ጥያቄ ልጠይቅህ እዚሁ ላይ ያስተቀበል።
አይ straw man ሰርተሃል። እሺ በኋላ ነገሩ በኋላ
አንዴ አንዴ ችግር የለም።
በሰከንዶች ውስጥ የሚመለስ ነው።
እዛው ላይ አሁን እዛው አካባቢ ላይ አሁንም ስለምጠይቅህ እዛ አሁንም እኮ እዛው አጠራዋለሁ። ምንድን ነው እዛው ላይ አንድ ነገር አስቀጥዬ ለመናገር ያህል ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ትምህርት ሁለቱም ባለስልጣን ናቸው ብለኛል። ይበላለጣሉ?
አይበላለጥም። የሐዋርያቱ ትምህርት ማለት አሁን በመጽሐፍ ውስጥ የምናገኘው ስለሆነ ምንም የሚበላለጥ ነገር የለም።
አይ እዛው ያኔ እኮ የነበረው ነው። ያው በቃል የሚያስተምሯቸውንና በጽሁፍ የሚያስተምሯቸው እሺ፣ አይለያይም፣ አይበላለጥም።
የቃሉ ትምህርት አሁን መጽሐፍ ውስጥ የምናገኘው ስለሆነ የሚበላለጥ ነገር የላቸውም፣ አንድ ናቸው ነው point ኡ።
አሁን እናገኘዋለን አናገኘውም አላልኩም። በሰዓቱ ምንድነው ቅዱስ ጳውሎስ
No, እኔ ነኝ የመለስኩልህ ጥያቄውን እኮ እኔ ነኝ የመለስኩልህ።
በቃልም ቢሆን በጽሁፍም ያስተማርናችሁን ወግ ወይም ትውፊት የያዙ ስለሚል እሺ፣ ከዛ አንጻር የቃልና የጽሁፍ አለ፣ ሁለቱም አይበላለጥም ብሎናል። በቃልም ያስተምሯቸዋል፣ በጽሁፍም ያስተምሯቸዋል። ተመሳሰለም አልተመሳሰለም ቢያንስ ግን ሁለት አይሳሳቴ ነገሮች አሉ። መቼ? በሐዋርያት ሰዓት። በሐዋርያት ሰዓት ሁለት አይሳሳቴ ነገሮች ካሉ የቃሉና የጽሁፉ፣ ታዲያ በምን ተአምር ነው ሁለት የማይሳሳት የቃልና የጽሁፍ አስተምህሮ እያለ በምን ተአምር ነው ሐዋርያቱ የጽሁፍ ብቻ የሚሉት? የቃሉስ እያለ እንዴት የጽሁፍ ብቻ ሊሉ ይችላሉ? አይችሉም። ስለዛ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ አይደለም፣ ሐዋርያት አያውቁትም ማለት ነው።
በጣም አሪፍ፣ በጣም አሪፍ ጥያቄ እንጂ መደምደሚያ አልመሰለኝም። አሪፍ ነገር ነው ያነሳው። አሪፍ ጥያቄ።
ግልጽ መሆን ስላለበት ማለት ነው። ለብዙ ሰው ጥያቄ የሚሆነው ነገር እሱ ስለሆነ እያወራን ያለነው ነገር ምንድን ነው? በሁለተኛው ክፍለ ዘመን ነው። ይሄን በደንብ fully ሰዎች ከቃል ያለፈ የተጻፈውን ነገር እንትን አድርገው apply ማድረግ የሚችሉት የሚለውን ነገር ስናነሳ ሐዋርያቱ በሕይወት ስለሌሉ ነው። በዛ ዘመን ግን እያወራን የነበረው ከመጀመሪያ ጀምሮ እየነገርኩ የነበረው ይሄንን ነው።
እሱን አይደለም።
በዛ ዘመን
እሺ፣ ቆይ ቆይ ቆይ፣ አንዴ ያልጠየቅኩህን እየመለስክ ያለው አሁን ደግሞ ቀጣይ እናደርግ።
አታቋርጠኛ፣ እያቋረጥከኝ ነው።
አይደለም አሁን
ሀሳቤን በትክክል እንዳላስረዳ እያቋረጥከኝ አታቋርጠኝ።
ይሄ by the way እንትንህ ነው። ብዙ ጊዜ ያለው ሌላ ነገር ያልተጠየቀ ነገር እያወራ ሰዓት በጣም ትገድላለህ።
አታቋርጠኝ።
እሺ፣ ሁለተኛው ክፍለ ዘመን ሁለተኛ ክፍለ ዘመን እንግዲህ በቃ conclusion ላይ ታነሷለህ ቃል በጣም ይቅርታ አድርግልኝ።
Personalize አድርገው፣ አታቋርጠኝ። አታቋርጠኝ። Personalize አታድርገውና
ምክንያቱም ይኸው 4 ደቂቃ ቀረ። ምንም አንድ ጥያቄ ብቻ ይዤ እሺ፣ ሁለተኛው ክፍለ ዘመን ላይ
ችግር የለውም። በኋላ አንተ እንትን እንዳደረግከው አንተ በኋላ እንትን እንዳደረግከው እኔም ማድረግ ይችላል። ችግር ሰዓት መውሰድ ይችላል።
ችግር የለም። ቆይ ሁለተኛው ክፍለ ዘመን ላይ
50% ልሰጥ እችላለሁ። እንደገና ችግር የለውም።
እንደዚሁ ሰዓቱን እየወሰድኩ ነው። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስበዋል። ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ?
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ? ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት።
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው?
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱም።
Okay፣ 27ቱ መጽሐፍት እንግዲህ even የቀኖና አሰባሰብን fallibility ራሱ የምንመለከተው በዛ ውስጥ ነው። 27ቱን መጽሐፍት ሙሉ በሙሉ በዛ ሰዓት recognize ተደርገዋል አልተደረጉም የሚለው ሀሳብ ሰውዬው ወይ ደግሞ ቤተክርስቲያን ያለው ሰውዬ መጽሐፍቱን recognize የማድረግና ያለማድረግ ጉዳይ ነው እንጂ ከመጽሐፍቱ ስልጣን ጋር
ሁለተኛው ክፍለ ዘመን ላይ እንደዛ ተደርጓል ወይ ቃሊ?
እኮ አሁን ባለው ጥራዝ መሰረት ከሆነ አልተደረገም።
አልተደረገም።
ምክንያቱ ደግሞ ምክንያቱ ደግሞ የሰብሳቢዎች እንጂ የመጽሐፍቱ አይደለም።
ስላልተደረገ ስለዛ አሁን
መጽሐፍቱ አልተጻፉም እያልን ግን አይደለም።
ቆይ አቁም አንዴ፣ ይቅርታ ቃል ስለመለስክ ማለት ነው። ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ሊኖር የሚችለው አለ። ስለዛ መጀመሪያ ክፍለ ዘመን ላይ የለም። ሁለተኛው ክፍለ ዘመን ላይም ደግሞ የአዲስ ኪዳን መጽሐፍት ሙሉ በሙሉ ራሱ አልተሰበሰቡም። አሁን እኛ በምናውቃቸው ደረጃ 27ቱም፣ አንዳንዶቹ ሲጀመር መጽሐፍ ቅዱስ ራሱ ይቅርታ
ግን ተጽፈዋል። ግን ተጽፈዋል፣ አልተሰበሰቡም እና አልተጻፉም
አሁን እሱማ ተጽፏል፣ ግን በሰዎቹ ዘንድ ግን በዚህ ደረጃ በ27ቱም በዚህ ደረጃ ግን
ስለዚህ በሁለተኛው which means በሁለተኛው ክፍለ ዘመን
እባክህን እኩል አታውራ እባክህን። እሺ።
እየመለስኩልህ ነው። በሁለተኛው ክፍለ ዘመን
ሁለተኛ፣ ቆይ አንዴ እባክህን። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለተኛው ክፍለ ዘመን ላይ ነው ይጀምራል የተባለው። እዛ ክፍለ ዘመን ላይም የአዲስ ኪዳን መጽሐፍት አልተሰባሰቡም። ስለዛ የተወሰኑ መጽሐፍትን ተይዞ ነው እንደዛ የሚባለው። ቢባል ኖሮ ራሱ ግን እንደዚህ አይነት ትምህርት የለም። ሁለተኛው ክፍለ ዘመን ላይ
ማለት እሱ ምን ማለት ነው?
እሱ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ብሎ ያስተማረ አባት ስጠኝ።
መልካም፣ መጽሐፍ ቅዱስ ብቻ በቃል ደረጃ ወይስ ይሄ ቃል በቃል በሆነ መንገድ ነው ወይስ ደግሞ ትምህርቱን ራሱ ነው?
አይ ችግር የለም፣ ደስ እንዳለ መልስ እስቲ። አይ ቃሌ።
አዎ፣ አይ ከዚህ በፊት exact word fallacy ስለሰራ ለዛ ነው ያንን ያስቀመጥኩት።
ስለዛ አሁን fallacy ስለሰራ ምናምን
መልካም እንግዲህ ስለዚህ ላስቀምጥልህ፣ ያስተማራል፣ በደንብ ያስተማራል፣ በደንብ ያስተማራል።
እሺ ቶሎ በደንብ ብለህ አንድ አባት ንገረኝና ቦታውን ንገረን።
ኢሬኒዩስ።
ምን የሚባል ቦታ ላይ ነው እስኪ መጽሐፍ ቅዱስ ብቻ ያለው?
መልካም፣ ቅድም እኮ አንብቤልህ ነበር። Pause አድርገው ሰዓትህንና ላውጣልህ፣ እንዳያልቅብህ pause አድርገው ሰዓትህን።
እሺ pause አደረኩልህ።
እንደገና ላውጣልህ። Book 3 chapter 1 verse 1 ላይ እንደገና ላውጣልህ።
አንዴ ይኸው ላውጣልህ። Book 3 ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምሯል ብለው ነው ይህንን ነገር እያስቀመጡ ያሉት። እሺ book 3
Chapter 1 verse 1 ላይ።
አንዴ book 3 chapter 1
Verse 1።
እሺ አንብብ።
ላንብብልህ አሁን? መልካም። We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public, and at a later period by the will of God handed down to us in the scriptures to be the ground and pillar of our faith.
እሺ አሁን መጽሐፍ ቅዱስ ብቻ የሚለው ልተርጉምላቸው መሰለኝ ለሰሚያኑ።
አይ እኔ ኧረ ራሴ አይደል የመጣሁት፣ ተተረጉምላቸዋለሁ እንጂ።
እሺ ተርጉም። እሺ ተርጉም። እሺ ያው ሲተረጉም ስሙት።
ልተርጉምላቸው።
መጽሐፍ ቅዱስ ብቻ ለሚለው ትምህርት ነው የተጠቀሰው። ተርጉሙ ቃል በቃል ቀጥታ።
አዎ፣ በደንብ እየሰማችሁ ወገኖች፣ ለመጽሐፍ ቅዱስ ብቻ ትምህርት ነው ይሄንን የጠቀስኩት።
ተርጉሙ ቃሌ ሰዓት
ለምንድን ነው ይሄን የጠቀስኩት ደግሞ እኮ ለምንድን ነው ይሄን የጠቀስኩት ደግሞ እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትርጉም ቅድም አስቀምጠናል። ከዛ ትርጉም ጋር በቀጥታ የሚገናኝ ነገር ስለሆነ ነው። ምንድን okay የተማርነው ከምንም ነገር አይደለም አለ እና the plan of our salvation ከሆነው ነገር ነው አለ። ታዲያ መጀመሪያ በወንጌል okay በተሰበከው በኩል okay From those through whom the gospel has come down to us፣ ወደኛ ወንጌል okay በመጣበት በዛ መንገድ፣ which they did at one time proclaim in public። በመጀመሪያ ይሄን ወንጌል መቼ ነው የሰበኩት? Okay፣ በህዝብ በተሰበሰበበት ወይ ደግሞ በ public በይፋ ሰብስበውታል። Okay፣ ልቀጥል።
ቆይ እኔ ይቅርታ ጋር ትርጉሜ ስህተት
በይፋ ሰብከውታል። At later period፣ ተርጉም ስላልከኝ ነው። ተርጉም ስላልከኝ ነው።
አይ፣ እኔ ልተርጉም መሰለኝ፣ ሳየው እኔ ልተርጉም መሰለኝ። ከዛ ስህተት ከሆንኩኝ ታስቆመኝ።
No፣ ራሴ ራሴ ነኝ የምተረጉመው።
የተወሰነ እያዘዋወርካቸው ነው። ከይቅርታ ጋር እንዲህ ይላል።
እሺ ተርጉም ተርጉም።
We have learned from none others፣ የተማርነው ከሌላ ከማናቸውም አይደለም። ከማን ውጪ? From none others the plan of our salvation፣ የድህነታችን እቅድ የተማርነው ከሌሎች ከማንም አይደለም። ይልቁንም ከማን ይላል? Than from those through whom the gospel has come down to us፣ ማለት ወንጌልን የጻፉልን ወይም ደግሞ ያስተላለፉልን፣ የጻፉልን አይደለም actually ይቅርታ፣ የምስራቹን ቃል ይህን ወንጌል አስተምሩ ወደ እኛ ካስተላለፉልን ከእነርሱ ነው የተማርነው እንጂ ሌላ ከማንም አይደለም። ከሐዋርያቱ ማለት ነው። የተማርነው ከሐዋርያቱ ነው። From those through whom the gospel has come down to us, which they did at one time proclaim in public፣ በአደባባይ ሲሰብኩ የነበሩ፣ ሲናገሩ ሲያስተምሩ የነበሩ፣ and at a later time, at a later period, by the will of God፣ በእግዚአብሔር ፍቃድ ደግሞ በኋላ ላይ handed down to us in the scriptures፣ ደግሞ በቅዱሳት መጻሕፍት ደግሞ አስተላለፉልን በኋላ ዘመናት ደግሞ to be the ground and pillar of our faith፣ ለእምነታችን ምንድነው አምድና መሰረት እንዲሆኑልን ብሎ ተናገረ። አሁን እዚህ ጋር መጽሐፍ ቅዱስ ብቻ የሚለውን ከየት አመጣው? ከየት አመጣው?
መልካም፣ እሺ፣ አሁን አሪፍ ጥያቄ ነው። አሁን ልቀጥል፣ መልሱን ልቀጥል።
እኮ ከየት እንዳመጣው መጀመሪያ እዚህ ላይ የት አለ መጽሐፍ ቅዱስ ብቻ የሚል? ቃል በቃል አይደለም።
በጣም ጥሩ። አየህ፣ ለዚህ ነው ቅድም exact word fallacy እየጠየከኝ ነው ያልኩህ። ለዚህ ነው ቃል በቃል እየጠየከኝ ነው። ለማንኛውም ግን እንደዚህ ነው።
በፍጹም ቃል በቃል መጽሐፍ ቅዱስ ብቻ የሚል አይደለም።
ቆይ ልመልስልህ፣ አትግባ። አፌ ላይ ቆምክ።
ጥያቄውን ሳታውቀው እንዴት ትመልሳለህ? የጠየከኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየቅኩም። ቃል በቃል
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ ላልከው ልመልስልህ።
ጥያቄን አላወቅኩም። ጥያቄን አላወቅኩም። አንዴ ጥያቄን መጀመሪያ ጥያቄን ስማ፣ ከታላቅ ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማ እና ከዛ በኋላ ብትመልስ።
ጠይቀኝ።
መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም። እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይም የለም፣ አባቶች ላይም የለም። አሁን እየጠየቅኩ ያለሁት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚል አለ? ብቸኛው።
መልካም፣ አሁን ልቀጥል። እሺ ልቀጥል። አሁን ምላሽ። በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣህም። እና የማይሳሳተው ብቸኛው መጽሐፉ ነው። ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ
አሁን ሌላ ነገር እያወራ ነው። የማይሳሳት ነገር ማስተምር ሰጥቻለሁ። ሌላ ነገር እያወራ ስለዛ የማቋርጠህ እኮ ሌላ ነገር እያወራ ስለሆነ እኮ ነው።
አታቋርጠኝ። አታቋርጠኝ።
የተጠየቅከውን ትተህ ሌላ ነገር ታወራለህ። ስለዚህ ያኔ አስቆ
እኮ ይኸው እየመለስኩልህ ነው። አታቋርጠኝ።
ሌላ ነገር ነበር ያወራው።
እየመለስኩልህ ስለሆነ አታቋርጠኝ።
የማይሳሳት ነገር doctrine ቤተክርስቲያን ብዬ ስላስቀመጥኩልህ ማለት ነው።
ለማንኛውም ግን አዎ፣ አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋህ ለማሳየት ያልኩህ እሱን ነው። በኋላ ላይ በደንብ
አይ እሱንማ አሳየው፣ ከመጽሐፍ ቅዱስ እኮ አሳየው።
ለማንኛውም ግን ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
በጌታ ስም። ስለዛ ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው፣ አንተ እየመለስክ ስላልሆነ።
ለማንኛውም ግን ልቀጥል No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠው ነው። ስለዚህ ምላሹን መጀመሪያ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ።
ምላሽ እኮ ሰጥ አንዴ አንዴ። እንደዚህ እናድርግ። አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት። ላስጀምረውና በል አሁን እንዴት እንዳርግ መሰለህ። እኔ actually ጠየቅኩና
እስካሁን ድረስ
ሁለተኛው ክፍለ ዘመን ላይ
እየጠየቀኝ እስካሁን አላስጀመርኩም።
እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይሄን ጥያቄ ጠይቄ ማለት ነው።
50% አንተም ስለሰጠኝ እሰጥሃለሁ።
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራል ወይ ስለ ወዳጄ አለ ብለህ ቅዱስ አንዴ ቅዱስ ኢራኔስን ጠቀስክልን፣ አነበብ ነው።
አዎ፣ እሱ
ስለዛ አንተ የቅዱስ ኢራኔስ ትምህርት ላይ ያለህን ማብራሪያ አንፈልጉም። የቅዱስ ኢራኔስን እኛ ራሳችን መያዝ በቂያችን ስለሆነ እንደውም በቂ ነው።
አሁን ወደ ቀጣይ ደግሞ
እንደውም ምን እያደረግኩ ነው ማለት ነው? እንዳላብራራ መንገድ
አይ አይደለም፣ በቃ ማስረጃህን ይኸው የቅዱስ ኢራኒዮስን ከሰጠህ በኋላ የራስህን ሌላ ትርጓሜ ሰዓታችን እንዳንጨርስ።
ሰው እንዲሰማው ከጠየቅ ሰው እንዲሰማው እንዲብራራ መፍቀድ አለብህ።
እሺ፣ አሁን ደግሞ
ሰው እንዲሰማው እንዲብራራ መፍቀድ። በነገራችን ላይ በነገራችን ላይ በነገራችን ላይ ሄሬኒዮስን ጠቀስኩልህ እንጂ ከሄሬኒዮስ በላይ መጥቀስ እንችላለን።
አንዴ መጽሐፍ ቅዱስ ብቻ ኧረ እባክህን አንዴ ስማኝ፣ ጥያቄ ኧረ በጌታ እባክህን እባክህን ወዳጄ፣ የእኔ ጥያቄ ሰዓት እንዲትረብሽ
ከሄሬኒዮስ በላይ መጥቀስ እንችላለን። እሺ ቀጥል ቀጥል።
እስቲ ከመጽሐፍ ቅዱስ አንዴ አስተምህሮ፣ እስቲ አስተምህሮ infallible የሆነ አስተምህሮ አለ?
ኧረ እኔ አልረበሽኩም። እሺ ጥያቄውን ይሄን ተውከው።
Infallible የሆነ አስተምህሮ አለ ወይ?
እኮ ይሄኛውን ጥያቄ ተውከው ሳይመለስ እንትን አደረከው።
Infallible የሆነ አስተምህሮ አለ ወይ? አንተ መልስልኝ፣ አትቀልድ። የምር።
እሺ ከምን ላይ ነው infallible የሆነ አስተምህሮ?
እ?
ከምን ላይ፣ ምን ላይ ያለ
Infallible የሆነ አስተምህሮ አለ ወይ? በአስተምህሮ የምትቀበለው?
እኮ ምን ላይ? መጽሐፍ ቅዱሱ ላይ እኮ አሁን እዚህ ላይ የተቀመጠ መጽሐፍ ቅዱስ ላይ እዚህ ላይ ነው እያልከኝ ያለህ ወይስ ደግሞ አሁን ተላልፎ እኛ ጋር ስለመጣው ነው?
አንተ ደስ እንዳለህ ጥቀሰው። Infallible የሆነ አስተምህሮ የምትለው ከመጽሐፍ
በጣም ጥሩ። ደስ እንዳለኝ ጠቅሰዋለሁ። ልመልስልህ። በጣም አሪፍ ልመልስልህ። አሪፍ ነው ልመልስልሽ። አሪፍ። እሺ መጽሐፍ ውስጥ፣ እዚህ መጽሐፍ ውስጥ፣ መጽሐፍ ቅዱስ ውስጥ infallible የሆነ አስተምህሮ አለ። አስተምህሮውን infallible ያደረገው ራሱ እሱ ነው። አንድ ሁለተኛ ወደኛ ሲመጣ አስተምህሮቻችን እየመለስኩልህ ነው።
አላልኩም። Infallible ብለህ የምጠራው አስተምህሮ አለ ወይ?
ኧረ በእግዚአብሔር
አይደለም። ይኸው እንትኑን ሃይማኖቱን ራሱ infallible ያደረገው መጽሐፍ ቅዱስን ምናምን እሱን አይደለም የጠየቅኩ። የጠየቅኩ ነገር ቢኖር ለምሳሌ እኔ እንደውም እንደዚህ ላድርግ።
እኔ እኮ እየቀጠልኩ ደግሞ እንደፈለክ መልሰው ካልክ በኋላ ምን አደረክ መሰለህ? ጠመዘዝካትና ልመልስል እያቋረጥከኝ ነው።
አይደለም፣ በፍጹም። ይኸውልህ ስትጠየቅ ሌላ ነገር ነው የምትመልሰው። ሰው ባይዘ ይታዘባል እኮ ቃሌ።
ኧረ በጭራሽ በጭራሽ በጭራሽ።
እና ድጋሚ ራሱ እንዳንወያይ እያደረግህ
ስጠየቅ ጥያቄውን በፈለግከው መንገድ መልሰው አልከኝ።
ይኸውልህ ወዳጄ እኮ
እሺ እንትን አድርገን ከምናወራ፣ ተደራርበን ከምናወራ ጨርስሽ።
ከየትም ይሁን ምን አልከኝ?
ተደራርበን ከምናወራ ጨርስ፣ ጥያቄ ጨርስ።
አዎ በጌታ ስም እንዴ፣ እኔ ዝም ብዬ specific አድርጌ መዝዤ ልጠይቅህ ማለት ነው። ለምሳሌ
እኮ እሱ ይሻላል። እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው። በደንብ ከእግዚአብሔር ነው።
እሺ፣ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እመጣበታለሁ። እሺ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል ነው።
አይደለም፣ አይደለም። ይሄው
Infallible የምንለው nature ኡን ስለሆነ ማለት ነው።
ወዳጄ፣ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም? ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው
እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለኸኛል። Infallible ነው ብለኸኛል።
አላልኩም፣ በጭራሽ አላልኩም።
አይ infallible አይደለም፣
በጭራሽ አላልኩም።
እሺ ቆይ አንዴ።
አሁን
ወዳጅ
አሁን ልመልስልህ፣ እባክህ ልመልስልህ። በጣም እያቋረጥከኝ ስለሆነ ምላሹን እንድሰጥህ እንትን እያደረክ አይደለም። ስለዚህ ምላሹ ጠይቃለሁ።
ጥያቄ መጀመሪያ ጥያቄን አስታውሰኝ።
ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የምትለው አሁን Nicene Creed ላይ ያለችው ነው እያነሳ ያለው። So ጥምቀት ለኃጢአት ስርየት የሚለው ራሱ infallible ነው ወይስ
የ Niceno Constantinopolitan Creed ላይ መሆን አይጠበቅበትም። ምንድነው ዳግም መወለጃ ነው። ለምሳሌ ጥምቀት ብለው ወሰደው። ለምሳሌ ዳግም መወለጃ ነው፣ እሺ ዳግም መወለጃ ነው ብለን እንውሰድና ጥምቀትን ይሄ ነገር infallible ነው ወይስ አይደለም የሚለውን ነው ወይም አይደለም በለኝ መጀመሪያ።
መልካም። ትምህርቱ በቤተ ክርስቲያን ውስጥ ሲማር fallible ነው።
እሺ ትምህርቱ fallible
Necessarily ግን ተሳስቷል እያልን አይደለም።
አይደለም።
ተሳስቷል እያልን ግን አይደለም።
አላልክም። ገብት ሰምቻለሁ። ተሳስቷል አላለንም፣ ግን infallible ግን አይደለም። Fallible ነው፣ ሊሳሳት ግን የሚችል ነው። እሺ የስላሴ ትምህርት ለምሳሌ ወልድ ከአብ ጋር consubstantial ነው የሚለው ወይም በባህሪ አንድ ነው የሚለው fallible ነው infallible ነው?
መልካም። አሁንም ሰዎች ሲያስተምሩት ሊያሳስቱት ስለሚችሉ fallible ነው። ነገር ግን ትምህርቱ በራሱ ተሳስቷል ማለት ግን አይደለም።
ተሳስቷል አይደለም፣ ግን ግን fallible ነው።
ትምህርቱ አልተሳሳተም። ሊሳሳት ይችላል። ሰዎች ሲያስተምሩት ሊያበላሹት
ሰዎች ሲያስተምሩ ሳይሆን ትምህርቱንማ ነገርኩ እኮ። ምኑን ያስተምሩታል? ትምህርቱን እኮ ነገርኩ። የኢየሱስን
ትምህርቱን አንተ ትምህርቱን እየነገርከኝ ትምህርቱን እየነገርከኝ ያለኸው
ለምሳሌ የኢየሱስን consubstantiality
አንዴ ቆይ፣ ልጨርስ።
በቂ ይመስለኛል።
ትምህርቱን እየነገርከኝ ያለኸው እንዴት መሰለህ? ሰው ሲያስተምረው፣ በቤተ ክርስቲያን ውስጥ ሰው ሲያስተምረው fallible ነው አይደለም እያወራን ያለነው።
ማጠቃለያችን ላይ በቃ እንትን እንለዋለን። በቃ አጠቃሉ።
50% ደረሰች።
ሳይደርስ ይቀራል። ፓፓ እየተጀመረ እሺ።
እሺ፣ አይ እንዲሁ ለቀልድ ነው፣ ለቀልድ ነው ወንድም። መልካም እንግዲህ
ስንት ደቂቃ ነው?
5 ደቂቃ።